መዳን ያሳጣሉ ወይስ አያሳጡ?
ከዛ ውጭ ያሉ ነገሮች ለምሳሌ ምን ምን? እስቲ አንድ እና ሁለት ነገር በለኝ።
እሺ፣ በወንጌል እናድርገው ቀላል። ስለ አስርቱ ቆነጃጅት ታውቃለህ?
አዎ።
እሺ፣ የት ነው እነሱ? የማን ምሳሌ ናቸው?
የሰዎች ነው።
ማለት አልገባኝም።
ቆነጃጅቶቹ የሰዎች ምሳሌ ናቸው። አስርቱ ቆነጃጅቶች፣ መጪው ደግሞ ኢየሱስ ክርስቶስ ነው።
እኮ አብራራ። ማለት የሰዎች ስትል ያመኑ፣ ያላመኑ፣ የአህዛብ፣ የክርስቲያኖች፣ የምን?
ያመኑና ያመኑ።
Okay፣ ያመኑ በለኛ ወንድሜ። የሰዎች ካልኩ ይጨምርብሃል። እሺ፣ ያመኑ ክርስቲያኖች ጥሩ። አስርቱ ቆነጃጅቶች አምስቱ ልባሞች አምስቱ ሰነፎች ያስባላቸው ምንድን ነው?
ተዘጋጅተው የኖሩ ስለነበረ ነው ልባሞቹ። እነዛ ደግሞ አልተዘጋጁም ነበረ። ክርስቶስ ገና ነው፣ መምጫው ገና ነው፣ ሩቅ ነው ብለው እንደ ስጋ ሀሳባቸው እንደ ፍላጎታቸው የኖሩ ስለነበር ነው።
Okay፣ ጌታን ክደውታል።
በስራቸው በደንብ።
የትኛው ስራ?
ኢየሱስ ክርስቶስ የሚፈልገውን ነገር አያደርጉም ነበረ፣ በድርጊታቸው ይክዱታል የሚል ቃል ስላለ ነው። እነዚህ በአፋቸው
አሁን የቆነጃጅቶቹን ፍታልኝ ነው ያልኩት ወንድሜ። ቆነጃጅቶቹ እነዚህ አስርቱ ቆነጃጅት፣ okay፣ አስርቱ ቆነጃጅት አንድ ቦታ ነበሩ አይደለ?
አዎ።
Okay፣ አስርቱ ቆነጃጅት አንድ ቦታ ነበሩ። አምስቱ ልባሞች ሰነፎች ያሰኛቸው፣ እነዛ ሰነፎቹ ዘይታቸውን ጨረሱ። ዘይት ነበራቸው እኩል ዘይትም መብራትም ሁለቱም እያበሩ ነበረ። ልባሞቹ ትርፍ ዘይት ይዘዋል። እነዚህ ግን ዘይት አለቀባቸው። ዘይት የተባለው ምንድን ነው?
No, እንደዚህ አይነት specific ጥያቄ ውስጥማ አንግባ። አንደኛ እየጠየከኝ ያለ አዲስ ኪዳን ላይ ይጻፍ እንጂ ብሉይ ኪዳን ነው።
ለምን መሰለህ የምገባው?
አዲስ ኪዳን ላይ ይጻፍ እንጂ ማለት ነው።
አናሲሞስ አናሲሞስ ወንድሜ ለምን ጠይቁ ልንገርህ።
ቆይ እሺ መልስልኝ ዘይትን ራስህ።
እኔ አልመልስልም፣ አንተ ነው የምትመልስልኝ። ምሳሌ ስለሆነ ምሳሌውን ፍታልኝ ነው ያልኩት።
No፣ በቃ ምሳሌውን እኮ ተግባባንበት። በክርስቶስ መምጫ ጊዜ ክርስቲያኖች ነቅተው እንዲኖሩ የተሰጠ ምሳሌ ነው።
አልተግባባንም። እኔ አልገባኝም።
Even ክፍሉን አላፈረሰውም።
ዘይቱ የምን ምሳሌ ነው?
ዘይቱ ማለት ራሳቸውን እንትን የሚሉበት ነው። ኢየሱስ ክርስቶስ እንዲጠብቁ ብርሃናቸውን ይዘው እንዲቆዩ የሚያደርጋቸው ነው።
እኮ ዘይቱ የዘይቱ ምሳሌ ምንድን ነው?
ነገርኩህ፣ አሁን የነገርኩህ ነው። ድጋሚ ስማው።
አልነገርክም። ይሄ ዘይት የተባለው የምን ምሳሌ ይመስላል? ምክንያቱም ዘይቱ ማለቁ አይደል ያስወጣቸው አይደል ወንድሜ?
አዎ።
አዎ፣ ዘይቱ የምን ምሳሌ ነው ታዲያ? ምክንያቱም የዘይቱ ማለቅ ስለሆነ ያስወጣቸው ዘይቱ የምን ምሳሌ ይመስላል?
እንዲህ አይነት እንትኖችን እኮ አሁን ዘይቱ ምንድን ነው የሚለውን አንተ የተሻለ ከኔ መረዳት ካለህ ንገረኝና ሌሎች የምናወራባቸው ብዙ ርዕሶች አሉ። አሁን ዘይቷ ጋር ብዙ ቆየን። ዘይቱ እኔ በገባኝ ልክ ብርሃናቸውን ጠብቀው እንዲያቆዩ የሚያደርጋቸው እንደሆነ ወይንም ለተሰጣቸው ማብሪያ ዘይቱ ነው። የነዚያ የጠፋው የሰነፎቹ የዘይት አለመኖር ወይንም ደግሞ ያላቸውን መጨረስ እስኪመጣ ድረስ የሚያቆይ ዘይት ይዞ አለመዘጋጀት እንደሆነ አውቃለሁ።
ስለዚህ ስለ ዘይት ነው ስለ ዘይት ነው ሀሳቡ ምሳሌው።
ለዚህኞቹ ደግሞ አይ አይደለም፣ ምሳሌውማ ግልጽ ነው።
ታዲያ እሱን ነገር ምሳሌውን ንገረኝ እኮ አልኩት።
እሺ ወንጌል ነው አይደል ያግባባን። ምናልባት እያወራን ያለ ነው እኔ ወደ አንተ መንገድ እንድመጣ ነው አይደል? ስለዚህ ያለኝን መረዳት
አይደለም፣ ወደ እኔ መንገድ እንድትመጣ ሳይሆን ትምህርታችንን ነው። ከዛ ምርጫ አንተ ነው የሚሆነው። ትምህርት ነው እያወራን ያለ ነው። እዚህ ክፍል ላይ እንደ ፕሮቴስታንት የተማርከውን ንገረኝ ነው ያልኩት።
ኧረ አልተማርኩም። ኧረ እኔ ነገርኩህ እኮ church ሄጄም እኮ ተምሬያለሁ።
ቅድም ተምሬያለሁ፣ መቼ ተምሬያለሁ?
ቤተ እምነት ይዤ አይደለም የቀረብኩት ወንድሜ። እኔ መጽሐፍ ቅዱስ አንብቤ ነው። Biblical ከሆነ እናውራ። Biblical የሆነው ዘይቱ
መጽሐፍ ቅዱስ መሰለኝ የማወራው እኮ ማቴዎስ ወንጌል ነው የማወራ።
እኮ ማቴዎስ ወንጌል ዘይቱ
ስለዚህ መልስልኝ፣ ማቴዎስ ወንጌል ላይ ያለውን ዘይቱ የተመሰለው በምንድን ነው?
10 ሰከንድ ስጥና ስማኛ። እሺ ዘይቱ የተመሰለው ብርሃናቸውን ይዘው እንዲቆዩ ሊያደርጋቸው የሚችለው ኃይል ነው። በቃ አለቀ።
ምን?
ከዛ ውጪ ያንን
እሺ፣ በብርሃን የተመሰለው ምንድን ነው?
በብርሃን የተመሰለው ምንድን ነው እያልክ ወዴት ነጥብ እንድመጣልህ ነው የምትፈልገው? መጽሐፍ ቅዱስ ያለውን ብቻ እኮ ነው የምለው ወንድሜ።
ስለዚህ ቆነጃጅቶችን ተረጎምከው ክርስቲያኖች ብለህ አይደል?
ያላለውን ግልጽ ነው የሚመጣውም ኢየሱስ ክርስቶስ ነው።
እሺ፣ ታዲያ የያዙትን ዘይት ዝም ብሎ የምግብ ዘይት ነው? እዛ ጋር ዘይት የተባለው መብራት የተባለው ዝም ብሎ እንትን ነው ወይስ ምሳሌ አለው? Representation አለው?
Representation ይኖረዋል። እኔ የምለው ያንን
እኮ እሱን ንገረኝ ወንድሜ። ካላወቅኩ ለምን አላውቀውም አትለኝም?
እሺ አላውቀውም። አንተ እንደምትፈልገው አይነት ከሆነ አላውቀውም።
ጥሩ በቃ እኔ እንደ okay እሺ፣ የምታውቀውን ንገረኝ። ተወኝ፣ እኔም በቃ እሺ።
እሺ አንተ አታቋርጠኝ። ይኸውልህ ዘይቱ ነገርኩህ እኮ ልጁንም እንዴ knockout እኮ ነው የሚመስለው። አበሳጭቶ ማስወጣት ከሆነ ችግር የለውም መረዳት ይችላል።
ኧረ ትምህርትን ተናገር እባክህ። እኔ ለምን ትበሳጫለህ? ትምህርትን ስትጠየቅ እንዴ ልትደሰት እኮ ነው የሚገባው።
So no No አይደለማ፣ እያወራን ያለ ነው ስለ ክርስቶስ ማዳን ነው። So አንተ አሁን ዘይቱ ጋር የምትቆይ ከሆነ ዘይቱን አለማወቄ ከክርስቶስ ማዳን እንደማይቆጥር ልነግርህ
እኔ መች ታውቃለህ? ራስህ እኮ ነው ወይ አላቅም በለኝና የእኛን የኦርቶዶክሳውያን የክርስቲያኖችን ትምህርት ልንገርህ። እኔ እኮ በፕሮቴስታንት Okay፣ ስለዚህ ፍታልኝ።
እኮ እሱን እንድትነግረኝ የኔን መረዳት ልንገርህ። አዎ የኔን መረዳት ልንገርህ።
ያንተ መረዳት ጥሩ፣ ያንተ ምሳሌ ንገረኝ። እሺ።
አዎ ስህተትም ቢሆን ስማኝ። አሁን ምንድን ነው ዘይቱ፣ ይሄኛው ዘይት የተባለው ብርሃናቸውን ሊያቆዩበት የሚያስችላቸው source ነው። ያንን interpret አላደርገውም በዚህ ማለት ነው። ወይ ደግሞ ኢየሱስ ክርስቶስ ጸጋ ነው አልለውም፣ Holy Spirit ም አልለውም። እስካወቅኩት ድረስ ብቻ ነው የምለው ነው። በቃ ይሄ ነው። በአንተ ደግሞ ያለውን ነገር ልስማህና ሌላ ጥያቄ ጠይቀኝ።
ምንድን ነው የምትለው? እሺ ምንድን ነው የምትለው? ንገረኝ። ምንድን ነው የምትለው? ዘይት ዝም ብሎ ዘይት ነው? እዛ ጋር የተቀመጠው ዘይት ነው?
ዝም ብሎ አይደለም፣ ብርሃናቸውን ይዘው እንዲቆዩ የሚያደርግ እንዲያበራላቸው የሚያደርግ
ብርሃን የተባለው ምንድን ነው? ምሳሌ ስለሆነ ብርሃን የተባለው ምንድን ነው? You think ጌታ እዚህ ጋር ይህን ሲናገር ስለ ብርሃን ስለሚበራ ብርሃን ምናምን ገዶት ነው?
ክፍሉን ንገረኝ እስኪ።
ወይ ጉድ።
ማቴዎስ ወንጌል ምዕራፍ ስንት ነው?
እሺ፣ ማቴዎስ ወንጌል ምዕራፍ 25 ላንብብልህ።
አንብልኛ።
በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ተቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹን ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛ ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ሙሉ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩ ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላቃችሁም አላቸው ይላል።
ከዛ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ።
እሺ
እሺ አሁን በዚህ ላይ ቅድም እ?
እሺ። ስለዚህ ስለምንድን ነው እየተወራ ያለው? ስለምንድን ነው እየተወራ ያለው? እዚህ ክፍል ላይ ጌታ በአስርቱ ቆነጃጅት የመሰላቸው ማን ናቸው? በሙሽራ የተመሰለው ማን ነው? ምክንያቱም የሚፈታ ነው አይደል? ወንድሜ በንጹህ ልብ ውበት ካወራ ነው ስለ ክርስቶስ መምጣት እያወራ ነው አይደል?
እኮ እሱን አዎ።
በጣም ጥሩ። ስለዚህ ስለ ክርስቶስ መምጣት፣ ስለ ዳግም ምጽአት፣ ስለ ዘላለም ሕይወት ነው እያወራ ያለው አይደል?
አዎ።
በጣም ጥሩ። ስለዚህ ይሄ በጣም ስለ ዘላለም ሕይወት ስለ ነገረ ድነት የሚያወራ ክፍል ነው አይደል?
አዎ። ስለ የሚያወራ
በጣም ጥሩ። ምክንያቱም በር ተዘግቶባቸው ተመልሰው ክፈትልን ቢሉ አላቃችሁም ዞር በሉ ተባሉ አይደል?
አዎ።
በጣም ጥሩ። ስለዚህ አሁን እነዚህ ዘይት ስላለቀባቸው አይደል የወጡት? ሌላ ምክንያት የላቸውም።
የላቸውም። አዎ።
በጣም ጥሩ። ስለዚህ እነዛ ዘይት ስለያዙ እዛው ቆዩ፣ እዛው ጸኑ። ሙሽራው ሲመጣ ወደ እነሱ ወዳለበት ገባ። ከዛው ካሉበት እንዳሉ እነሱ ልባሞቹ ወደ እነሱ ሙሽራው ገባ አይደል? በጣም ጥሩ። እነዚህ ደግሞ ዘይት አለቀባቸውና ወጡ።
አዎ።
Okay። አሁን ሙሽራው መጥተው ልክ በር ሲመቱ ከገባ ከተዘጋ በኋላ አይ አላቃችሁም ተባሉ። አሁን ይሄ ዘይቱና ብርሃኑ ምሳሌ አለው አይደል ወንድሜ? ምክንያቱም ከዘላለም ሕይወትና ከነገረ ድነት ጋር የተያያዙ ታሪኮች ናቸው።
አዎ።
ይሄ
አዎ።
በቃ ናሲሞስ ወንድሜ እሱን ፍታልኝ ነው የኔ point።
እኔ generally ያለውን አሁን ማቴዎስ ወንጌል ላይ የተነበበው ክፍል እስከ ቁጥር 13 ያለው ስለምንድን ነው የሚያወራው የሚለውን ለመፍታት ሞከርኩኝ። ስለ መንግስተ ሰማያት ነው የሚያወራው። ስለ መንግስተ ሰማያት ሲያወራ 10 ቆነጃጅት ብሎ የመሰላቸው ሙሽሮቹ ማን ነው?
እሺ።
10 ቆነጃጅት ብሎ የመሰላቸው ክርስቲያኖችን እንደሆነ አውቃለሁ። ምንም እንኳን ምሳሌው ሲነገር ያን ጊዜ ክርስትና ባይኖርም ወይንም ደግሞ ክርስቲያን ተብለው በአንጾኪያ ያ ስም ባይወጣላቸውም ስለ ክርስቲያኖች የተነገረ እንደሆነ አውቃለሁ።
ጥሩ በጣም
አሁን ይሄኛው ሲነገር ሙሽራው ተብሎ የተባለው ኢየሱስ ክርስቶስ እንደሆነና ከክርስቲያኖች መሀል ሰነፎችና ጎበዞች እንዳሉ ወይንም ደግሞ የክርስቶስን ምጽአት ብርሃናቸውን ይዘው እያበሩ እንደሚፈለገው እየተመላለሱ በእግዚአብሔር ቤት ውስጥ ሆነው እንደ እግዚአብሔር ሐሳብ እየተመላለሱ የሚጠብቁትና እንደገና ደግሞ እንደፈለጉት በቃ የሚኖሩ ለእግዚአብሔር ክብር የማይኖሩ ምናልባትም ከነሱ ወስደን ዘይት እናበራለን ብርሃናችን ለብርሃናቸው ያልተጨነቁ ወይንም ኢየሱስ ክርስቶስን እንደሚገባ ያልጠበቁት እንደሆኑ እናያለን። ከዛ በኋላ የመጨረሻ የምሳሌዋ መጨረሻ ላይ ቀኑና ሰዓቱን አታውቁምና እንግዲህ ንቁ ያለው ነቅተን መጠበቅ እንዳለብን፣ እንደ ሌባ እንዳይመጣብን፣ ሲመጣ እንድንቀበለው የተዘጋጀን እንድንሆን የተነገረ ምሳሌ ነው። ከዛ ውጭ ከሶስቱ እነዚህ ሰነፎቹ፣ ጎበዞቹ፣ 10 ቆነጃጅቶች፣ ሙሽራው እና መንግስተ ሰማያት ከተባለው ውጭ ቃል በቃል phrase በ phrase ወይ ደግሞ sentence by sentence ልተረጉምልህ የሚያስችል እውቀት የለኝም። ምክንያቱም ከእውቀት ከፍለን ነው የምናውቀው። በቃ የገባኝን ያህል ነው የነገርኩ። ምሳሌው ይሄ ነው። ከዛ ውጭ የምትነግረኝ ካለ ግን እሰማሃለሁ፣ እሰማሃለሁ።
ቅድም እኮ እንደዚህ ብትለኝ እኮ ወንድሜ ቅድም እንደዚህ ብትለኝ እኮ ጥሩ ነበር። አየህ፣ ምክንያቱም አሁን በንጹህ ልብ ስታዳምጠኝ አንተም ተረዳው። አየህ ክፍሉ ጥሩ ነው። ግን ልንገርህ፣ ከተስማማ አይ okay ይሄ ነው ይሄ ትላለህ፣ ካልሆነ ደግሞ ችግር የለውም፣ የግድ መስማማት የለብም ከኔ ትምህርት ጋር። Okay፣ የኦርቶዶክሳውያን ክርስትና መረዳት ልንገርህ፣ እኛ ጋር የግል መረዳት የሚባል ነገር የለም። የቤተክርስቲያን አረዳድ ነው የምንረዳው። በቤተክርስቲያናችን እነዚህ እንግዲህ እንደምታየው ስለ ዕለተ ምጽአት ነው የሚያወራው፣ ስለ ጌታ መምጣት ነው የሚያወራው። ሙሽራ የተባለው ክርስቶስ ነው። እነዚህ አስርቱ ቆነጃጅት ደግሞ የነበሩበት ቦታ ነው ሙሽራ የገባው። ስለዚህ በቤተክርስቲያን ትመሰላለች የነበሩበት ቦታ። Okay፣ በቤተክርስቲያን ትመሰላለች። ወደ ቤተክርስቲያን የተቀላቀሉ ናቸው፣ ክርስቲያኖች ናቸው። Okay፣ ምክንያቱም ሙሽራውን የሚጠብቁ ክርስቲያኖች ስለሆኑ። Mute አድርገህ አዳምጠኝ፣ የሚረብሽ ድምፅ አለ። እሺ፣ ስለዚህ ሙሽራው ይመጣ ብለው እየጠበቁ ነው። የት? ወደ ሙሽራው ወደሚመጣበት። Okay፣ ምን ይዘዋል ግን? ዘይትና መብራት ይዘዋል። የዘይቱ ጥቅም መብራቱን ዕለት እንዲበራ ወይም የብርሃኑ እንደበራ እንዲቆም እንዲቀጥል ማድረግ ነው። ምክንያቱም ዘይቱ ሲያልቅ መብራቱ ያልቃል። መጽሐፍ ቅዱሱ በምሳሌ ጌታ ካስተማረን ክርስቶስ አንደኛው መልካም ስራ ብርሃን ይባላል አይደለ? በሰማይ ያለውን አባታችሁን ያመሰግኑ ዘንድ መልካም ስራችሁ ምንድን ነው ያለው አናሲሞስ ወንድሜ? በሰው ሁሉ ፊት
የተገለጠ ይሁን።
ይብራ አይደለ? በጣም ጥሩ። ስለዚህ በብርሃን የተመሰለው መልካም ስራ ነው አይደል?
አዎ።
በጣም ጥሩ። ስለዚህ መልካም ስራ በብርሃን ይመሰላል። ምክንያቱም ምን ይላል ጌታ? በሰገነት ላይ ያለችን በመቅረዝ ላይ ያለንን ብርሃን ማንም አይደብቀውም አይደል ያለው? ማንም ሊደብቀው አይችልም ለሁሉ ስለሚታይ። ስለዚህ የእናንተ መልካም ስራ እንደዛ ይታይ፣ ምክንያቱም በመልካም ስራችሁ ስለምትገለጡ ክርስቲያኖች። ጥሩ። So ዘይት የተባለው ልክ ምንድነው? ብርሃን የተባለው መልካም ስራ ነው። Okay። ዘይት የተባለው ደግሞ ያንን በእምነት የሚያስጠብቁት፣ okay፣ በእምነት ጠብቀው ልክ ይሄ ብርሃናቸው መልካም ፍሬያቸው የሚታየው ዘይታቸው ከነሱ ጋር እስካለ ድረስ ከሆነ ድረስ። ዘይት የተባለው እምነት፣ ጸሎት፣ ምግባር፣ መታዘዝ፣ እንደ ቃሉ መመላለስ ምን እንድታደርግ ያደርጋል? የቅድስና ሕይወት እንድትኖር ያደርጋል። ያ የቅድስና ሕይወት ደግሞ ብርሃን ይባላል። ምክንያቱም ይላል መጽሐፍ ቅዱስ ብርሃን ከጨለማ ምን የላቸውም? ህብረት የላቸውም ይላል። ብርሃን ከጨለማ አየህ። ስለዚህ ክርስቲያኖች በብርሃናቸው ይገለጣሉ፣ በጨለማ የሚመላለሱ አይደሉም። ስለዚህ ያ ምግባራቸው፣ ያ ፍሬያቸው፣ ያ የሚታየው በእነሱ ላይ የሚታየው ፍሬ፣ መንፈሳዊ ፍሬ፣ ያ የሚታየው የምግባራቸው መመላለስ፣ ህይወታቸው ምን ይሆናል ማለት ነው? ብርሃን ሆኖ ይበራል። ዘይቱ አለ አየህ። ከዛ እነዚህ ሰነፎቹ ሰነፍ ያሰኛቸው ምንድን ነው? ከመነሻው እኮ አንድ ላይ ነበሩ ከልባሞቹ ጋር። ሰነፍ ያሰኛቸው ግን ምንድን ነው? ምናቸው አለቀባቸው ማለት ነው? ምግባር አለቀባቸው። አየህ፣ በምግባር አልጸኑም ማለት ነው። መንፈስ ቅዱስ ሲያንኳኳ፣ መንፈስ ቅዱስ ልባቸውን ሲወቅስ ያላዳመጡ ልባቸውን ያደነደኑ ናቸው። Okay። ስለዚህ ምን አጡ ማለት ነው? ምግባር አጡ። ምግባር ደግሞ ካጡ ብርሃናቸው መብራቱን ያቆማል። ስለዚህ ምን አደረጉ? ወጡ ይላል አይደለ? ወጡ። ልክ ሲወጡ በሩ ተዘጋባቸው ይላል። ሙሽራው ገባ። ከዛ ትዝ ይል እንደሆነ መጥተው በሩን ደበደቡ። እንግባ እንግባ እያሉ ደበደቡ። አየህ፣ የዛን ሰዓት ምን አላቸው ጌታ? አላቃችሁም አላቸው። ምክንያቱም ጌታን መምሰል ስለሆነ እስከ መጨረሻው የጸና ቢኖር እርሱ ይድናል ስለሚል እታች ምን አለ? ትዝ ይል እንደሆነ 13 ላይ ቀኒቱንና ሰዓታቱን አታውቁምና እንግዲህ ንቁ ይላል። አየህ፣ ንቁ የተባለው እኮ የሆነ ነገር ዱላና ጋቢ ለብሳችሁ ቆማችሁ ጠብቁ ማለት አይደለም። ንቁ የተባለው ምንድን ነው? ተዘጋጅታችሁ ኑሩ፣ ብርሃናችሁን ከዘይታችሁ ጋር አስተባብራችሁ ያዙ እየተባለ ነው። አየህ፣ እምነትን ከምግባር ጋር፣ እምነትህን ክርስቶስን ከመምሰል ጋር፣ እምነትህን ከፍሬ ጋር አስተባብረህ ይዘህ ክርስቶስን ትጠብቋለህ፣ ሙሽራውን ትጠብቃለህ ማለት ነው። ይሄ ፍቺ ያስማማል ወንድም አለ?
አሁን እስከ ተወራው ድረስ በጣም ነው የሚያስማማኝ።
Okay፣ በጣም perfect። ስለዚህ መካድ ብቻ አይደለም ማለት ነው የሚያሳጣው ድነትን፣ ክርስቶስ ላይ ሌላ ማምለክ ብቻ አይደለም፣ ወይ ደግሞ ሌላ አማልክትን ማምለክ አይደለም ብቻ አይደለም የሚያሳጣው። እምነትን በምግባር ካልገለጥከው፣ እምነትን በፍሬ ካልገለጥከው መዳንን ታጣዋለህ ማለት ነው አይደል?
No፣ እዚህ እኮ ነው point ኡ። ይሄኛው ነው ያላግባባን። እኔን አንድ ደቂቃ የመስጠት እንትን አለ። አንድ ደቂቃ።
እዚሁ ክፍል ላይ ሆነ አስተምረኝ፣ ችግር የለውም። እዚሁ ክፍል ላይ ሆነ እነዚህን ሰዎች ከነበሩበት ቦታ እንዲወጡ ያደረጋቸው ክደት ነው።
ነው ውስን እንዳናደርገው ነው። Bible 66 መጽሐፍ እኛ የምንቀበለው ከ66 ውስጥ No።
አይ በዚህ ክፍል ላይ ሌሎቹን በየአውዱ ነው የሚፈቱት። በየአውዱ ነው አለሰሙሴ ወንድሜ፣ እንደ አውዱ ፍታው።
ገብቶኛል።
በዚህ አውድ መሰረት ፍታልኝ።
የመዘባረቅ አይነት አይደለም።
No፣ አይ በዚህ አውድ ሆነ ፍታልኝ ነው ያልኩት። ከዚህ አውድ ውጭ ስላልወጣሁ ነው።
ገባኝ። እሺ ያው ነው። አሁን እነዚህ አሁን የተነገረው አንደኛ ይሄኛው የተነገረበት ክፍል ቅድም ለመናገር እንደሞከርኩት ምንም እንኳን አዲስ ኪዳን ላይ ይጻፍ እንጂ የተነገራቸው ለብሉይ ኪዳን ሰዎች ነው። ክርስቶስ በአጸደ ሥጋ ሲኖር የነበረበት ጊዜ ላይ የራሱ የክርስቶስ ምሳሌ ነው የተነገረው። ከዚያ በኋላ በደሙ ከሰራው ስራ በኋላ ግን ያለውን ነገር ስናይ በአብዛኛው ከኑሮ ጋር፣ ከመጽናት ጋር፣ ከመጠንከር ጋር እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ናቸው በእድሜያቸው መጨረሻ ላይ አብዛኛውን ነገር ሲጽፉ ከዚህ አንጻር የጻፉልን እንጂ ብዙ ጊዜ የተነገረው ስለ መዳን የሆነው ነገር ጸጋ በክርስቶስ እንደተሰጠ፣ ጸጋ ሕይወት እንደሚሰጥ፣ ከእግዚአብሔር ጋር የታረቅንበት ብቸኛ ምክንያት ኢየሱስ ክርስቶስ እንደሆነና በእኛ ምትክ ኢየሱስ ክርስቶስ እንደሚታይልን፣ በእኛ ምትክ ኢየሱስ ክርስቶስ እንደሚታይልን ያሉ ናቸው። ከዛ አንጻር ነው እንጂ ለምሳሌ ጸጋው በእምነት አድኗቸዋል፣ ይህም ጸጋ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ሲል ስራዎች ባይሰሩ እንኳን፣ ነገሮችን perfectly ማስኬድ ባንችል እንኳን ድነታችንን አናጣውም የሚል አመለካከት እንዲይዝ ያደረገኝ እሱ ነው። ምክንያቱም ኢየሱስ ክርስቶስ ኃጢአታችሁን አላስበውም እስኪል ድረስ አብ ያደረገው የኢየሱስ ክርስቶስ ክፍያ ቀድሞ ለሰራሁት ኃጢአት ብቻ ሳይሆን ወደፊትም ልስት ብችል እንኳን ይሄ ጸጋ እንደሚያቆመኝ አስባለሁ። ያ ነው የክርስትና መሰረት። ከዚህ አንጻር ነው ክርስትና ሊይዝ የቻልኩት ብዬ ነው እንጂ normally ያሉ ነገሮችን ማስኬድ ላይ እድገት ላይ የተወራው ጴጥሮስ የተነበበልን አሁንም ይሄ ክፍል ብርሃንን ይዞ መቆየት፣ ኢየሱስ ክርስቶስ እስኪመጣ ድረስ መጽናትን በደንብ እቀበላለሁ ከአንተ አንጻር፣ ከዚህ አንጻር።
ስለዚህ once saved always saved የሚል ትምህርት ነው ያለ አንተ።
No፣ እንዴት once saved የመካድ መብት አለው እንጂ።
ክርስቶስ ክርስቶስ ልነግርህ ነዋ።
ለምን always?
ክርስቶስ ለሚመጣው ኃጢአቴ ነው፣ ወደፊት ለምሰራው ኃጢአቴ ነው የሞተው እያልክ ነው። ኃጢአት ወደፊት ብሰራም ዋስትና አለኝ እያልክ ነው።
ያለ መካድ ኃጢአት ለምሳሌ በስጋ ድካም የሚገኙ ኃጢአቶች፣ ለምሳሌ ወንድሜን በደልኩ፣ ዋሸው፣ እንዲህ አይነት ነገሮች ስለሆነ ድነቴ ይቆረጣል።
ገደልክ ወንድምህን ልበል። ወንድምህን ገደልክ። ወንድምህን ገደልክ እንበል። ወንድምህን ገደልክ፣ ድነትን ታጣለህ አታጣም?
የይቅርታ እድሉ አለኝ። እኔ ወንድሜን ስገድል
እኔ እኮ እኔ ወንድሜ እኔ እኮ አልኩ ይኸውልህ ንስሐ ገብቼ ንስሐ ጠይቄ እግዚአብሔርን በድያለሁ አስቀይሜያለሁ ብለህ ነው ንስሐ ስለገባ ነው የምድነው? ንስሐ ባገባ ትድናለህ ወይስ አትድንም?
በቃ በጣም ጥሩ point ላይ መጣህልኝ። የምፈልገው point ላይ መጣህልኝ። አሁን ይሄ ከዚህ ቀደም የነበሩትን ነገሮች ሌሎች ክርስቲያኖችም ሲያነሱ ኃጢአታችንን ብንናዘዝ ኃጢአታችን ይቅር ይለን የታመነ አምላክ ነው። እነዚህ ነገሮች እንዳሉ ይቆዩ። እነዛ እንኳን እዛ ላይ እንኳን ባንደርስ በእኔ ምትክ አሁን እየታየልኝ ያለው ኢየሱስ ክርስቶስ ስለሆነ የማደርጋቸውን ስህተቶች ከምን አንጻር አደረግኩ የሚለውን ነው ማየት ያለብን ነው። አሁን ከምን አንጻር ስልህ እቺን ብቻ ልጨርስል፣ ጥሩ አገላለጽ ላልገልጽ እችላለሁ። ከምን አንጻር ነው የማደርገው ስልህ በሙሴ በድንጋይ ላይ የተጻፈው ሕግ አሁን በእኔ በልቦናዬ ላይ ተጽፏል። ያ ልቦናዊ ሕግ አትግደል የሚለውን በተሻለ ኪዳን በተሻለ አገላለጽ ውደድ የሚል ነው። እንደውም የበለጠ ቆይ ልጨርሳ መዝሙረ ጨርስ።
አናሲሞስ እኔ ይቅርታ ምንም አልገባህም። ቆይ አንዴ ይኸውልህ፣ አንዴ ስማኝ፣ አንዴ ስማኝ። መዳን ይታጣል ብለህ ታምናለህ አይደል?
በደንብ እንዴ።
በጣም ጥሩ። መዳን የሚታጣው ንስሐ ባለመግባት መዳን ይታጣል?
አይታጣም። ባለማመን ነው የሚታጣው። ኢየሱስ ክርስቶስን በመካድ ነው።
Okay። ስለዚህ አንድ ሰው ዝሙት ሰርቶ አመንዝሮ ንስሐ ባይገባ አይቀጣም።
በተአምር አይቀጣም። ኢየሱስ ክርስቶስ ነው የሚታይለት።
በጣም ጥሩ። እሺ፣ አንዴ ጥሩ፣ በጣም perfect።
አንድ ሰው ሰው ገሎ፣ አመንዝሮ፣ ሰርቆ፣ ዋሽቶ፣ እግዚአብሔርን ደስ የማያሰኘውን ኃጢአት ሰርቶ ንስሐ ባይገባ አይቀጣም።
100% አይቀጣም። ኢየሱስ ክርስቶስ ነው የሚታይለት።
በጣም ጥሩ።
ግን ደግሞ ያንን የሚያደርግ ክርስቲያን የለም እያልኩ ያለው። ያንን የሚያደርግ ክርስቲያን ከሆነ kingdom ኡ የሚልከው
በመጽሐፍ ቅዱስ አይ በቃ መጽሐፍ ቅዱስ እናውራ እኔ እናንተ። እሺ ርዕሱን አንድ ወደ ላይ አድርግልኝ መስፍኔ።
አንዴ ጨርሳ።
እሺ አሁን ያለሁት ሮሜ 11 ላይ ነው ያለሁት። እሺ ሮሜ 11 ላይ ነው ያለሁት፣ አብረን እንድናነበው ብዬ ነው። ከቁጥር 18 ጀምሮ ላንብብልህ። በምትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከመው አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች ያራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ ግን አንተ ደግሞ ትቆረጣለህ ይላል። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና ይላል። አናሲሞስ ወንድሜ እዚህ ጋር ፍራ እንጂ የትዕቢትን ነገር አታስብ የተባለው ማን ነው?
አሕዛብ የነበረ በክርስቶስ የቀረበ የዳነ ክርስቲያን በሮሜ ያለ።
በጣም ጥሩ። ፍራ እንጂ የትዕቢትን ነገር አታስብ የተባለው ለምንድን ነው?
እነዚህ አይሁዶቹ ላይ እንዳይመካ፣ እነሱ ቀድሞውኑም ኪዳን አላቸው፣ አባቶች ከእነሱ ናቸው። አንተ እንደውም ቅርንጫፍ ላይም አልነበርክም፣ ከበረሃ የመጣህ ነህ፣ ከሌላ የመጣህ ነህ፣ ክርስቶስ ምሕረት አድርጎልህ የመጣህ ነህ። ሰው እንዳትመካባቸው እነሱ የኪዳን ሕዝብ ናቸው እያለ ነው። ለክርስቲያኑ ነው ፍራ ያለው።
በጣም ጥሩ። ስለዚህ እዚህ ጋር ክህደት አይደለም አይደል?
እንዳይመካ።
ፍራ እንጂ የትዕቢትን ነገር አታስብ የሚለው ስለ ክህደት አይደለም የሚያወራው አይደል? ስለ መመጻደቅ፣ ስለ ትምክህት ነው የሚያወራው አይደል?
አዎ፣ ግልጽ አይደል? ትክክል ነው።
በጣም ጥሩ። ትዕቢተኛ እንዳትሆን እንዳትመጻደቅ ነው አይደል?
አዎ።
እሺ እግዚአብሔር እንደተፈጠሩት ለነበሩ ቅርንጫፎች ያራራላቸው ከሆነ ለአንተ ደግሞ አይራራልህም ማለት ነው።
ለአይሁዶች ራሱ አይሁድ ራሱ በእምነት ነው የሚጸድቀው። የማያምን ከሆነ እነሱ ራሱ
ወንድም እሱን አልጠየቅኩም። እኔ የጠየቅኩ እዚህ ላይ አሁንና አይራራልህም የተባለው ሰው ትዕቢተኛና ትምክህተኛ ከሆነ እግዚአብሔር አይራራለትም አይደል?
ነው አዎ፣ በፍጹም አይራራልህም።
ትዕቢተኛና ትምክህተኝነት ክርስቶስን መካድ ነው።
አዎ፣ ትዕቢትና ትምክህተኝነት ክርስቶስን መካድ ነው።
በጣም ጥሩ። ክርስቶስን መካድ ስትል አምላክነቱን መካድ ግን አይደለም አይደል?
ታሪኩን ማወቅማ ሴጣንም እኮ ያውቃል ይንቀጠቀጥማል ይላል።
እኔ የጠየኩህ ክርስቶስን አዎ፣ ትዕቢተኝነትና ተመጻዳቂነት የክርስቶስን አምላክነት መካድ አይደለም አይደል?
እሱን አይደለም kingdom ነው መኖር ነው። አምላክነቱን መካድ ነው ወይ ደግሞ አለመታዘዝ ነው። አምላክ ነው ግን ደግሞ እኔ ላይ አምላክ አይደለም ማለት ነው። እሱ አያዘኝም ማለት ነው። ባሪያው አይደለሁም፣ ልጁ አይደለሁም፣ እንደ አባትም እንደ ጌታም አለመቀበል ነው። ትዕቢት ማለት ምንድን ነው? ማመፅ ነው።
አሃ፣ ስለዚህ እነዚህ ሰዎች እግዚአብሔርን እንደ አባትም እንደ አምላክም ያልተቀበሉ ናቸው።
ተቀብለናል ብለውማ በሮሜ ያሉ ናቸው።
ስለተቀበሉ አይደል እንዴ ዳኑት?
አዎ ድነዋል። በዛ ውስጥ ናቸው።
ድነዋል፣ ቆመዋል።
ለዛ እኮ ነው always saved ያላልኩህ።
አዎ ከዛ ፍሩ እንጂ ፍራ እንጂ የትዕቢትን ነገር አታስብ ካለ በኋላ እግዚአብሔር እንደተፈጠሩ ለነበሩ ቅርንጫፎች ያራራላቸው ከሆነ ለአንተ ደግሞ አይራራልህም፣ ይቆርጣል እየተባለ ነው አይደለ? ብትመጻደቅ፣ ትዕቢተኛ ብትሆን፣ እኔ እኮ የዳንኩኝ ነኝ፣ እኔ እኮ እንዲህ ነኝ እያልክ ሌላውን ብትመጻደቅ፣ ሌላው ላይ ብትጎርር፣ ትዕቢተኛ ብትሆን፣ ብትወጣጠር፣ በትዕቢት ምክንያት እግዚአብሔር ምን ያደርግሃል? አይራራልህም ለአንተም ይላል አይደል? ጥሩ። እንግዲህ የእግዚአብሔር ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። በቸርነቱ ጸንተህ ብትኖር ማለት ማለት ነው ወንድሜ።
እግዚአብሔርን እየፈራህ እግዚአብሔርን እያመንክና እምነትን ሳትጥል ሳትክድ ብትኖር ማለት ነው።
በቸርነቱ ጸንተህ ብትኖር ማለት እግዚአብሔርን እየፈራህ፣ በጣም ጥሩ፣ ለእግዚአብሔር እየታዘዝክ እንደ ቃሉ እየኖርክ አይደለ? እግዚአብሔርን ደስ እያሰኘ ብትኖር እግዚአብሔር ቸርነት በአንተ ላይ ነው። ያለዚያ ደግሞ አንተ ትቆረጣለህ ይላል። ስለዚህ ከምን ላይ ነው የሚቆረጠው?
ያው ነው እኮ፣ እሱን ተነጋግረናል። ቅርንጫፉ ኢየሱስ
የዘላለም ሕይወቱን ያጣል ማለት ነው አይደል?
አዎ፣ ሌላ ክፍል ዮሐንስ 15ም እንዳለው ግንዱ ኢየሱስ ከሆነ ቅርንጫፉ ተቆርጦ ከወደቀ ምን ከዛ ከክርስቶስ ሌላ የዘላለም ሕይወት ከየት ይኖራል?
በጣም ጥሩ። ቅርንጫፉ ተቆርጦ የወደቀው ለምንድን ነው? ዮሐንስ 15 ላይ?
ፍሬ ስላልተገኘበት።
አዎ፣ ፍሬ የተባለው ምንድን ነው?
ፍሬ ማለት እግዚአብሔር የሰጠንን ነገሮች መክሊታችንን ይዘን ሳናበዛ የምናቆየው ከሆነ ነው። ያንን በክርስትና የሚገለጹ የመንፈስ ቅዱስ ፍሬዎች አሉ። እነዛ የማይታዩብን ከሆነ ነው።
በጣም ጥሩ። ስለዚህ ፍሬ ካላፈራ የዘላለም ሕይወትን ታጣለህ ማለት ነው።
በዛ ፍሬ ባለማፍራት ሂደት ውስጥ ከኖርክ ታጣለህ እንጂ ጥቂት ፍሬ ስትጠጣ በለሲቱን እንደረገማት አይነት ምሳሌ አይደለም ይሄኛው።
እኔ እንደሱ እኮ አላልኩም። የጠየኩ ጥያቄ ፍሬ ባለማፍራት በመካድ ብቻ ሳይሆን፣ የክርስቶስን አምላክነት በመካድ ብቻ ሳይሆን ፍሬ ካለማፍራትም ከዘላለም ዛፍ ከዘላለም ሕይወት ትቆረጣለህ።
አይደለም፣ ይህንን አላምንም። ምክንያቱም 30፣ 60፣ 100 ያማሩ ፍሬዎች ያፈሩ ሰዎች 60 ያፈራው ጎዶሎ አፈራ፣ 30 ያፈራው ጎዶሎ አፈራ። ስለዚህ ጎዶሎ ጎዶሎ ጽድቅ ይኖራቸዋል ወደሚል እምነት እንዳይወስደን ፍሬ በማፍራት የሚገኝ ጽድቅ የለም። ስለዚህ ፍሬ ባለማፍራት ደግሞ የሚታጣ ነገር የለም። በቃ ጸጋ በክርስቶስ ተሰጥቶናል።
ይሄ ቅርንጫፍ ለምንድን ነው ለምንድን ነው የተወገደው?
ክርስቶስ ነው የሚታይልን።
ይሄ ቅርንጫፍ አናሲሞስ፣ ይሄ ቅርንጫፍ ለምንድን ነው የተወገደው?
ተነጋገርን። እሱን ፍሬ ባለማፍራቱ ነው የተወገደው።
Okay፣ ፍሬ ለምንድን ነው ያላፈራው? ከምን የተነሳ ነው ፍሬ ያላፈራው?
ከእግዚአብሔር kingdom ውጪ ስለሚኖር በእግዚአብሔር ቤት ውስጥ ይኖር፣ ከሮሜ ሰዎች ጋር ህብረት ያድርግ እንጂ ይህንን ካላደረገ እንደሚወድቅ እያሳሰባቸው ነው።
Okay፣ አሁን ትክክል አልተናገርክም።
በሮሜ ላሉት አሕዛቦች።
ላሳየህ። ይሄ ቅርንጫፍ ማን ላይ ነው ያለው?
ክርስቶስ ላይ።
ክርስቶስ ላይ ሳይድን ከግንዱ ጋር ይጣበቃል?
በተአምር።
በጣም ጥሩ። ስለዚህ የተጣበቀው አምኖ ድኖ ነው የተጣበቀው አይደል?
አዎ፣ ትክክል ነህ።
ስለዚህ እዛው ግንዱ ላይ ያለ ግን ፍሬ አላፈራም አይደል?
ትክክል።
ለምንድን ነው ግንዱ ላይ ሆኖ ፍሬ ያላፈራው?
አምላክነቱን ተቀብያለሁ ይበል እንጂ ያ ሰው እንደ እግዚአብሔር ሐሳብ አልታዘዘም። እንደ እግዚአብሔር ሐሳብ እግዚአብሔርን ጌታውም አላደረገውም፣ መምህሩም አላደረገውም፣ እንደገና ደግሞ አባቱም አላደረገውም።
መቼ ነው ያላደረገው? ከዳነ በኋላ ነው ከመዳኑ በፊት?
No። ከዳነ በኋላ ድኖ ድኖ እየኖረ ቅርንጫፍ ነው።
በጣም ጥሩ። ስለዚህ ከዳነ በኋላ አንድ ሰው ትእዛዙን ጠብቆ ክርስቶስን በመምሰል በፍሬ ካልተገለጠ የዘላለም ሕይወትን ያጣል።
እልሃለሁ እሱን ደግሜ አሁንም አዎ ያጣል። ግን የሚያጣው በስህተት ወይ ደግሞ ድንገት perfectly ልኑር ብሎ የሚጋጋጥበት አይደለም።
ጎበዝ።
ህግ ራሱን ነው የሚደገፈው። አሁን ደግሞ ጸጋ ክርስቶስን ነው የሚደገፈው።
እኔ እኮ ስለ ህግ አላወራሁም አናሲሞስ ወንድሜ፣ እርስ በርስ እኮ እየተጋጨህ ነው አናሲሞስ።
ባላደረግኩት ነገር ምትክ የሆነልኝ ጌታ አለኝ።
እርስ በርስ ይኸውልህ፣ እርስ በርስ እየተጋጨ ነው።
Conscious ኡን ነው እኮ። አይደለም።
ፍሬ ትእዛዙን ካለመጠበቅ እንደ እግዚአብሔር ሐሳብ ካለመኖር ተቆረጠ ትለኛለህ፣ መልሰህ ደግሞ አይቆረጥም ትለኛለህ። እርስ በርሱ ተጋጨ። ለምሳሌ ይሄ ፍሬ ያላፈራው ቅድም ምን ብለኛል? ክርስቶስ የሞተው ለአሁኑም ኃጢአቴ ወደፊትም ለምሰራው ኃጢአቴ ነው ብለኛል አይደል?
ምን ጥርጥር አለው?
በጣም ጥሩ።
መጽሐፍ
ይሄ ቅርንጫፍ ወደፊት ለሚሰራው ኃጢአቱ ክርስቶስ ከሞተለት ለምንድን ነው ከቅርንጫፍ ከግንዱ የሚቆረጠው?
ያንን kingdom አይፈልግም ከእግዚአብሔር ጋር እግዚአብሔርን መካድ
Kingdom ውስጥማ ገብቶ እኮ የግንዱ አካል ሆኗል። የህይወት ግንድ ላይ ተጣብቋል።
ኢየሱስ ክርስቶስ ኢየሱስ ክርስቶስ እኮ እንዲያድነኝ እስካለው ድረስ፣ አሁን በቤቱ እስካለው ድረስ ነው ያለሁትኝ። ከሱ የመውጣት ሙሉ መብቴን አልወሰደብኝም። አሁንም መካድ እችላለሁ እያልኩ ነው። ራሴን ላስቀድም ብዬ ነው ለእንትን
ይሄ እኮ ፍሬ ስላላፈራ ነው እንጂ ስለካደ አይደለም።
ነው። አይ በቃ እዚህ ላይ እናውራ።
ምክንያቱም በክርስቶስ ላይ ሆኖ ይኸውልህ፣ ቆይ ላሳየህ።
ፍሬ ስላላፈራ አይደለም ስለካደ
እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ነው የሚለው።
ምን ማለት ነው? ያ ምን ማለት ነው?
ፍሬ የማያፈራውን ማለት ነው።
በእርሱ ያለ ሁሉ ፍሬ ያፈራል። በእርሱ
ለምንድን ነው ፍሬ ያላፈራው በእርሱ ሆኖ?
በእርሱ ስላለ ነኝ ይበል እንጂ ከቤተ ክርስቲያን አይታጣም።
ነኝ ስላለ አይደለም እኮ ጌታ ነው የመሰከረለት።
ጠዋትም ማታም ቤቱ
በእኔ ያለ እኮ ነው የሚለው።
እኮ ይሁን፣ በእርሱ አለው ብሎ ይበል እንጂ በእርሱ አይደለም። በእርሱ ካለማ ፍሬ ያፈራል።
ጌታ ነው ያለው፣ ሰውዬው አይደለም ያለው ወንድሜ፣ ጌታ ነው ያለው።
እኔም እኮ ጌታ ያለው ቃል ላይ ነው እያወራ ያለሁት ወንድሜ።
ታዲያ ጌታ በእኔ ያለውን ሲል ስህተት ነው?
ካለማመኑ የተነሳ ነው የሚቆርጠው እንጂ ካለማፍራቱ የተነሳ አይደለም።
እሱን አልጠየቅኩም። ይሄ ቅርንጫፍ በእኔ ነው ያለው ያለው ጌታ ነው አይደለም?
ትክክል።
በእኔ ነው ያለው ሲል ምን ማለቱ ነው ጌታ?
በእኔ ነው ያለው ነው። እኔ በእኔ ውስጥ ነው ያለው ነው።
ምን ማለት ነው?
በእኔ ውስጥ ነው ያለው።
ምን ማለት ነው? ምን ማለት የዳነ ነው አይደል?
ያምናል። የዳነ ነው።
የዳነ ነው፣ የዘላለም ሕይወትን የያዘ ነው አይደል?
አዎ።
Okay፣ ፍሬ ያላፈራው ታዲያ ለምንድን ነው?
ስላላስቀጠለ።
ምን አልከኝ?
ስላላስቀጠለ፣ ድህነቱን ስላላስቀጠለ፣ ሰውነቱን ሕያውና ቅዱስ መስዋዕት አድርጎ ለአምላኩ ስላልሰጠ።
ጎበዝ። ስለዚህ አሁን መጣህልኝ። አየኸው፣ ይሄን ፍሬ መንፈሳዊ ፍሬ በንጽህና በቅድስና መዳኑን ስላላጸና፣ መዳኑን ስላልጠበቀ፣ መዳኑን ስላግፋፋ አይደለ?
ስላክፋፋ የሚለውን ያዘ።
በጣም ጥሩ። ስለዚህ መዳንህን አለመጠበቅ ከዘላለም የተሰጣን ማለት ነው።
መዳንህን የምትጠብቀው ደግሞ አንተ አይደለህም። ጸጋው በእምነት ካዳነ
እሺ፣ ይሄ ሰው ለምንድን ነው ከዘላለም የተወጣው? እግዚአብሔር ስላልጠበቀው ነው?
አምኖ ነበረ። እንዳ ያመነ ሰው ሊኖር እንደሚገባው አኗኗር ስላልኖረ ነው። አሁን እየተጋጨ ነው እኮ የምትለኝ አንተ።
በቃ ስለዚህ በነፃ ፈቃዱ ምን አደረገ ማለት ነው?
የእግዚአብሔርን ፍቃድ ትቶ የራሱን ፍቃድ መከተል ሲችል ኢየሱስ ክርስቶስ በሱ ያፈራ የነበረውን ፍሬ ተወው፣ አያፈራም ማለት ነው።
በጣም ጎበዝ። በቃ ስለዚህ እግዚአብሔር ስላልረዳው ሳይሆን ምናምን ሳይሆን በ already የተሰጠውን የዘላለም ሕይወት ተጣብቆበት የነበረውን ቅርንጫፍ፣ ይቅርታ፣ ተጣብቆበት የነበረውን ግንድ ጸንቶ ባለመጠበቁ፣ እርሱማ የህይወት ግንድ ነው። ከዚህ ግንዱ ላይ ለተጣበቁ ቅርንጫፎች ሁሉ ፍሬ እንዲያፈሩ ያግዛቸዋል። ይሄ ግን ፍሬ እንዲያፈራ ሲታገዝ እንቢ ያለ ነው፣ ያልተቀበለ ነው፣ ያልሰማ ነው አይደል?
እሺ፣ ክርስቶስ ታዲያ ከቅርንጫፉ እንዲወድቅ አድርጎት ነው ወይንስ ይህ ሰው በፈቃዱ ነው የወደቀው? በራሱ አለማመን አይደል እንዴ?
በፈቃዱ ነው። በፈቃዱ።
በቃ እሱን ነው እኮ ያልኩህ። እሱ ደግሞ ኢየሱስ ክርስቶስ ደግሞ የሚለን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው እንጂ ዛሬ ያመንኩትን አላምንም የምል ከሆነ እሱ ላይ
ይሄ ልጅ አይደለም? ይሄ ልጅ አይደለም ወንድሜ?
ነበር።
ይሄ ፍሬ ይሄ ቅርንጫፍ ልጅ አይደለም?
ነበረ።
ልጅነቱን ለምን አጣው?
አልፈለገም፣ አልኖረም፣ እምነቱን ጣለ።
ፍሬ አላፈራም አይደል?
ኢየሱስ ክርስቶስ ላይ የነበረውን እምነት ጣለ።
ይኸው ፍሬ ነው የሚለው፣ ፍሬ ፍሬ
እኮ ካለማመን የመጣ ነው። የአማኝ ፍሬ ይታወቃል።
እንዴ አምኖማ የነበረ ነው ወንድም አይደል?
የመንፈስ ቅዱስ ፍሬ ይታወቃል።
ይኸውልህ ቅርንጫፉ ላይ ግንዱ ላይ እኮ አለ። ካላመንክማ እስከ መጨረሻው ትቆረጣለህ ከግንዱ። ይሄ እኮ ያለማመን ችግር የለበትም። ምክንያቱም በግንዱ ላይ ነው ያለው። ከግንዱ ላይ ካላመንክማ immediate ነው የምትባረረው የምትቆረጠው። አለማመን ማለት ጌታን መካድ ስለሆነ ነው። እዚህ ጋር ግን ስለ አለማመን አይደለም የሚያወራው፣ ስለ ፍሬ ማፍራት ነው የሚያወራው።
ማመን ውስጥ እኮ ነው ፍሬ ማፍራትም ያለው። ለዛ እኮ ነው በእርሱ የሚያምን ተብሎ የሚከተሏቸው ነገሮች እኮ ተገልጦልናል።
ክደህ ፍሬ ታፈራለህ እንዴ? ሲጀመር ከካድክ ግንዱ ላይ ትሆናለህ።
አልሆነም እኮ ይህ ሰው ተቆረጠ።
እንዴ በእኔ ላይ ያለው ሁሉ ያ እኮ ፍሬ ያላፈራው እኮ ከመቆረጡ በፊት ግንዱ ላይ ነበረ። ግንዱ ላይ ሆኖ እኮ ፍሬ ስላላፈራው ነው የሚቆረጠው።
ልክ ነህ። እኔ አንተ ሀሳብህን ተረድቼዋለሁ። ከእኔ ጋር ግን
የኔን ሀሳብ ሳይሆን መጽሐፍ ቅዱስ የሚለውን ነው ወንድም አለ። የኔ።
መጽሐፍ ቅዱሱን አንተ እያብራራህ ያለበትን የተቀበልኩት። እችኛዋን ሀሳብማ ካለማመኑ ነው የተቆረጠው እያልኩ ነው። አለበለዚያማ እኮ አንተ አብርሃም የጸደቀው ከስራ ነው ልትለኝ ነው። እንደዛ ከሆነ ከእምነት ከሆነ የጸደቀው እምነቱ ነው።
አብርሃም እምነትና ስራን አንድ ላይ ስላደረገ ነው የጸደቀው።
እምነቱን የታየለት በእግዚአብሔር ዘንድ እንዲጸድቅ ያደረገው እምነቱ ነው።
አይደለም። አይደለም፣ እምነቱና ስራው ነው።
So እኛ መቼም perfect ልንሆን አንችልም ማለት ነው። አስርቱን ብሉይ ኪዳን ትእዛዛትና 610 ምናምኑን ህግ ልንፈጽም አንችልም።
እምነቱ የአብርሃም ስራው የተባለው ወንድም አለ የአብርሃም ስራው የተባለው ምንድን ነው?
ለዛ ነው ኢየሱስ ክርስቶስ የሚታይልን።
አብርሃም ስራው የተባለው ምንድን ነው? አስሩ ትእዛዛት ነው ስራው የተባለው ለአብርሃም?
አብርሃም አይደለም፣ በእምነት ልጁን ማቅረቡ ነው።
ምኑ ነው ስራው የተባለው?
በእምነት ልጁን ማቅረቡ ነው።
አብርሃም ባይገረዝ ይድን ነበር?
አይድንም። ምክንያቱም ስላለመገረዙ ሳይሆን ተገረዝ ብሎ የሰጠውን እግዚአብሔር ስላላመነ ነበር የማይድነው።
አብርሃም ባይገረዝ ኖሮ ይድን ነበር ወይ ወንድሜ?
አይድንም። የማይድነው ግን ስላልተገረዘ አይደለም።
ጎበዝ።
ተገረዝ ብሎ የሰጠውን የአምላክ ትእዛዝ እንደ አምላክ አድርጎ ስላልተቀበለ ነው።
በጣም ጥሩ። ስለዚህ ትእዛዝን አለመቀበል፣ እግዚአብሔር የሚያዝን ነገር አለመኖር የዘላለም ሕይወትን ያሳጣል።
ትክክል። እኔ እንደዛ አምናለሁ።
አልከኝ እኮ ያልከኝን እኮ ነው አይደል?
አዎ፣ የእግዚአብሔርን ስራ ማን ነው እግዚአብሔር የሚያዘንን እየካድን የምንኖር ከሆነ፣ ለእግዚአብሔር ማንታዘዝ ከሆነ የዘላለምን ሕይወት እንደምናጣ እነግርሃለሁ።
በጣም በቃ ተስማማ።
የማንታዘዝበትን conscience አስጨርሰኝ። አችን beg ልለምን ዛሬ ልለምን መቼም እናንተ ጋር ገብቼ ልለምን፣ ገና አዲስ ክርስቲያን ነኝ ብያለሁ፣ ግን ልለምን እቺን ልጨርስ መረዳቴን።
እሺ፣ ቀጥል ቀጥል። ቀጥል ቀጥል፣ ችግር የለውም ወንድሜ።
አዎ፣ ምንድን ነው መሰለህ እኔ እያልኩ ያለሁት በእግዚአብሔር ዘንድ የሚታይልህ ሁሉ ነገር ልብ ነው። ቀድሞ በድንጋይ የተጻፈው ዛሬ በልቦናችን ስለተጻፈ ነገሮችን ስንበድል ኃጢአትን ያደረግነው ኃጢአት ሳይሆን የሚታየው ያደረግንበት motive ነው። እግዚአብሔርን ትተን ከእግዚአብሔር ሀሳብ ውጪ ሆነን እግዚአብሔርን እንደ ጌታም እንደ አባትም ሳንቀበል ከሆነ ያደረግነው ጸጋው በእምነታችን አያድነንም።
አንተ ኃጢአት የምትሰራው ለምንድን ነው?
ምክንያቱም ጸጋው ጎሎ ሳይሆን ያለማመናችን ነው።
አናሲሞስ ኃጢአት ትሰራለህ? ኃጢአት ትሰራለህ?
ድብን አድርጌ።
ኃጢአት ትሰራለህ?
በደንብ እንዴ።
ስላላመንክ ስለካድክ ነው የምትሰራው?
አይደለም።
ለምንድን ነው የምትሰራው?
ከስጋ ድካም የተነሳ እሰራለሁ።
በጣም ጥሩ። በሰራው ለምሳሌ ዝሙት ሰራ ዛሬ ከስጋ ድካም የተነሳ የዝሙትን ንስሐ አንተ ሰራ፣ እሺ እኔ ሰራው ልበል፣ ችግር የለም።
እሱን እንኳን አልሰራም። እሺ።
እኔ ዝሙት ሰራው፣ እኔ ችግር የለብኝም። በእኔ ምሳሌ ላድርግ። እኔ ዝሙት ሰራው ልበል። Okay፣ ክርስቲያን ነኝ እና ትእዛዝ አለ ምን የሚል ልክ ራእይ ላይ እንደተቀመጠው ንስሐ ባትገባ እመጣብሃለሁ እቀጣሃለሁ የሚል አለ አይደል? ለቤተክርስቲያኑ አለቃ የጻፈለት። በጣም ጥሩ። ንስሐ መግባት አለመግባት ነፃ ፍቃድ አለ። Okay፣ እኔ ዝሙት ሰራው፣ ንስሐ ባልገባ በነፃ ፈቃዴ ተጠቅሜ መንፈስ ቅዱስ ሲወቅሰኝ ኃጢአት ሰርታ በደል ሰርታ ብሎ ሲወቅሰኝ ያን የመንፈስ ቅዱስን ምክርና ተግሳጽ ሰምቼ ንስሐ ባልገባ ከዘላለም ሕይወት እወጣለሁ አልወጣም?
Okay፣ አሁን ያልከው ከሆነ እግዚአብሔር ጊዜ ሰጥቶ መንፈስ ቅዱስ እያሳሰበ እየወቀሰ በዛው ከቀጠልክ ድብን አድርጎ ነው መዳንህ የሚቆረጠው። አይደለም?
በቃ በጣም ጥሩ ተስማማ።
በቃ እዚህ ጋር ነው። አዎ፣ ይሄ ያስማማናል። ከዛ ውጪ ግን እንደው
ስለዚህ ቅድም ምን ብለኝ ነበረ? ይኸውልህ ወንድሜ ቅድም ኃጢአት ጌታ ክርስቶስ የሞተልኝ ለአሁኑም ኃጢአቴ ወደፊትም ለምሰራው ኃጢአቴ ብለህ ነበረ። አንተ ለወደፊት ኃጢአት የምትሰራ ለወደፊትም ኃጢአት ጌታ ከሞተልህ ንስሐ ባትገባ ድብና አድርጌ ያወጣለሁ ያልከው አይጋጭብህም?
ከምን አንጻር መሰለህ የማይጋጭብኝ? ኃጢአት ክርስቶስ የኛ ምትክ ሆኖ የኃጢአታችንን ዕዳ ከፍሎልናል ብዬ ስለማምን ነው።
እኔ ስለሱ አልጠየኩም እኮ፣ ስለ መጀመሪያው መዳናችን አልጠየኩም ወንድሜ።
እና ደግሞ ልመጣ ልመጣ ነው እኮ።
ከእሱ ጋር አታገናኘው እኮ፣ አትምጣ።
ልመጣ ነው።
ይኸውልህ በዚህ መልኩ አትምጣ።
እምነቴን የት ላድርገው? ይሄኛውን የእግዚአብሔር ቃል የት ላድርገው?
እኔ እናንተ የምናወራው አናሲሞስ፣ እኔ እናንተ የምናወራው ስለ ዳኑ ክርስቲያኖች ነው። በቤዛነቱ በመስቀሉ ስለዳኑ በስጦታው ስለዳኑ ሰዎች ነው የምናወራው። ከዳኑ በኋላ እንዴት ይኑሩ ነው እንጂ አሁን የመጀመሪያው መዳናችን ላይ ስለሱ አታውራኝ። ከእሱማ ስለዳኑ ክርስቲያኖች የምናወራው ለዛ ነው። ድነናል ብለን የጀመርነው። ይህ የዳነ ሰው ግን ድኛለሁ የሚለው ሰው መዳኑን ሊያጣው ይችላል አይችልም የሚለው discussion ላይ ነው ያለው ነው እናንተ እንጂ ስለ initial salvation ኣችን አይደለም። እሱንማ ድነናል ብለን ተስማምተን ነው። አሁን መዳን ይታጣል አይታጣም ነው ርዕሳችን። እዛ ላይ focus አድርገህ ክርስቶስ አሁን ለምሰራው ባለፈው ለሰራሁትም ኃጢአት ወደፊትም ለምሰራው ኃጢአት ነው የሞተልኝ ካልክ፣ ወደፊት ኃጢአት ስትሰራ ንስሐ ካልገባ ደግሞ ከዘላለም ሕይወት የምትቆረጥ ከሆነ ወደፊትም ለምሰራው ኃጢአት ሞተልኝ ያልከው እንዴት ይስማማል ነው ጥያቄውን።
እሱን ነው መመለስ የጀመርኩት። ድነት ምንጊዜም ክርስቶስን based ያደረገ እስከሆነ ድረስ አለመዳን ደግሞ ክርስቶስን based ያደረገ ነው። የመጀመሪያው ድነት ክርስቶስን በማመን እንደሚገኝ፣ አለመዳን ክርስቶስን ባለማመን ብቻ ነው ያለው። ከዛ ውጪ የምንሰራቸው ኃጢአቶች የሰራውበትና መንፈስ ቅዱስ እየወቀሰኝ ልቤን ለይቅርታ አለማዘጋጀቴ፣ ልቤን ለንስሐ አለማዘጋጀቴ፣ በክርስቶስ kingdom አለመኖሬንና ክርስቶስን አምላክ አድርጌ ገዢ አድርጌ አለመያዜን ደሙን ማክፋፋቴን ስለሚያሳይ ምንም የእግዚአብሔር ልጅ አይደለም። እንዲህ አይነት ድፍረት የለም። ከዛ ውጭ ግን ያለውን በስጋዬ ስለምሰራቸው ማንኛውም ኃጢአቶች ክርስቶስ ይታይልኛል ብዬ ስል በእግዚአብሔር ፊት እኔ መቆም የማያስችለኝን ኃጢአት ክርስቶስ ከፍሏል። So መጽደቅ ማለት ክርስቶስን ተቀብዬ እንደሆነ እግዚአብሔር የኔን ኃጢአት እንዳልሰራ አድርጎ ይመለከተዋል።
ንስሐ ሳትገባ ነው? ንስሐ ሳትገባ፣ ንስሐ ሳትገባ ነው?
ምን አይነት ቅስፈት ላይ ለምሳሌ ልምምድ ነው ስህተት መሆኑን መንፈስ ቅዱስ እየወቀሰኝና በዛ አኗኗር ውስጥ ልቀጥል ከፈለግኩኝ ከ kingdom ኡ ተቆርጫለሁ ያልኩ እኮ ነው።
ንስሐ ሳትገባ ነው ወንድሜ?
ክርስቲያን ነኝ ልበል እንጂ ክርስቲያን አይደለሁም።
ንስሐ ንስሐ ወንድሜ ንስሐ መግባት ከዘላለም ሕይወት ጋር ይገናኛል አይገናኝም?
በደንብ ይገናኛል። እሱ የሚገናኝበትን ጊዜ ያለው ንስሐ ግን የምገባው የእግዚአብሔርን ሀሳብ እግዚአብሔርን ስላስከፋው ስላሳዘንኩ በ kingdom ውስጥ እንድኖር ስለፈለግኩኝ ነው እንጂ ስለተቆረጥኩና ስላልተቆረጥኩ ከኔ አንጻር አይደለም የምገባው። ኢየሱስን ካሳዘንኩ ንስሐ እገባለሁ።
ንስሐ መግባት ወንድሜ፣ ንስሐ መግባት የአንተ ነፃ ፍቃድ ነው አይደል?
አዎ።
ንስሐ ባትገባ፣ በነፃ ፍቃድ ተጠቅመህ ባትገባ የዘላለም ሕይወት ታጣለህ አታጣም?
አጣለው። በነፃ እድሉ እያለኝ እድሉ እያለኝ።
በቃ ጥሩ ጨርስ። በጣም ጥሩ። እሺ፣ አንድ ሁለት ጥቅሶች ላሳይህና ከዚህ እንጨርሳለን ከኔ ጋር።
እሺ።
እሺ፣ ከስራ የተለየ እምነት የሞተ ነው ሲባል ምን ማለት ነው?
እምነት በስራ መገለጥ አለበት ማለት ነው። የምታምን ከሆነ እኔ እረዳለሁ፣ አምላክህ ነኝ፣ እምነትህን የልብህን አውቃለሁ፣ ግን ለሰዎች ግለጠው ይህንን በስራ አምላኬ ነው ያልከው ጌታ እንዲከብር ስራ ሰርተህ አሳይ፣ ታዘዘኝ ማለት ነው።
Okay፣ አልገባኝም። ለሰዎች መግለጡ ነው የሞተን ያልሞተ የሚያሰኘው?
መታዘዙን አዎ፣ ስራ ማለት እግዚአብሔር ሲያዘን የምንታዘዝበት ጊዜ ላይ ልንሰራው ስንነሳ እግዚአብሔር 100% ይረካል። እግዚአብሔር መታዘዛችንን ነው እንጂ የሚያየው ስራውን done ማድረጋችን ወይ ደግሞ መስራታችንን አይደለም።
አልገባኝም።
አቅም የሚሰጥ እግዚአብሔር ስለሆነ።
ከስራ የተለየ እምነት የሞተ ነው ሲባል ሳትሰራ ነው እንዴ ስራ የተሞተ ነው እምነት የሞተ ነው የሚባለው?
እምነቱ በስራ ስለሚገለጥ ነው፣ ለሰዎች የተጻፈ መጽሐፍ ስለሆነ ነው።
ስለዚህ እምነት ብቻ አያድንም ማለት ነው።
እምነት ብቻ ነው የሚያድነው። ለመዳን ከሆነ እምነትህ ብቻ ነው የሚያድነው።
እምነትም ያለ ስራ የሞተ ነው ተባለ። የሞተ እምነት የሚያድን ነው ወይስ የማያድን ነው?
እምነትህ እኮ ከስራ ጋር ነው ሲጀመር። ግን ደግሞ ከስራ ከነጠልከው፣ አንተ ከነጠልከው
እኔ የጠየኩ የጠየኩ የሞተ እምነት ያድናል ወይስ አያድንም?
አያድንም።
Okay፣ እምነትን የሞተ የሚያሰኘው ምን ስላጣ ነው?
እምነትን ስራ ስለሌለው ስለማይታይ ነው።
በጣም ጥሩ። Okay፣ እምነት ከስራ ጋር ሲሆን ውጤቱ የዘላለም ሕይወት ነው።
አዎ።
እምነት ስራ ከሌለው ውጤቱ የዘላለም ሕይወት ነው።
መስራት እየቻልክ ካልሰራህ አዎ፣ አላመንክም ነበር ማለት ነው።
እዚህ ጋር መስራት እየቻልክ አይደለም የሚለው፣ አስተባብር አንድ ላይ መያዝ እንዳለብህ ነው የሚነግረው። እምነት በስራ ካልተገለጠ እምነት የሞተ ነው ነው የሚለው።
አዎ፣ በስራ መገለጥ አለበት እምነት ሁልጊዜ።
ስለዚህ እምነት ለብቻው አያድንም ስራ ህይወት ከሌለው።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
እሺ፣ የሞተ እምነትና እምነት ብቻ ልዩነቱን አስረዳኝ።
Okay፣ እምነት ብቻ ልዩነቱ የመጀመሪያው ኢየሱስ ክርስቶስን ጌታ አድርጎ ማመን ነው። የምናወራው እዚህ ክፍል ውስጥ ስለሆነ ኢየሱስ ክርስቶስን
ጌታ አድርጎ ማመን የሚለው ክፍል ስራ አለው አናሲሞስ?
ከዛ በኋላ ብዙ ስራ አለው፣ አኗኗር አለ። ነገርኩህ እኮ ፊልጵስዩስ ምዕራፍ 2:12 እና ሮሜ ምዕራፍ 1 ማን ነው ምዕራፍ 12:1 የተጻፈልን ምክንያት ሰውነታችን ሕያውና ቅዱስ መስዋዕት አድርገን እንድንጠብቅና እንደገና ደግሞ እኔ አሁን ስርቅ መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ብሎ ጳውሎስ የጻፈልን እነዚህን ሁለት ክፍሎች ክርስትና ኢየሱስ ክርስቶስን መቀበል ብቻ ሳይሆን መከተልም ነው። በመቀበል ውስጥ ያገኘነውን ድህነት በመከተል ውስጥ ደግሞ ያንን እየፈጸምን እንኖራለን ነው እንጂ ድህነቷ 99% ድህነቷ 99% ስለሆነች በእኛ እቺን ፈጽመናት 100 እናደርሳታለን ማለት አይደለም ነው የኔ ርዕስ።
ጎበዝ። ካልፈጸምነው ደግሞ ካልፈጸምነው ደግሞ አናሲሞስ ካልፈጸምነው መዳን ክርስቶስን አምኛለሁ የዳንኩ ነኝ ብለው መሸለሉ ህይወት አያሰጥህም ማለት ነው።
ወይ
መዳን በጣም አሪፍ።
አየን ብዙዎቹ አየን በዴማስ
ስለዚህ መዳን ምግባር ስራ ከሌለው ፍሬ ከሌለው የሞተ ነው።
መዳን ሳይሆን እምነትህ በስራ ይታይ ለማለት የተጻፈ ጽሑፍ ስለሆነ መዳን ላይ አድርገን እንዳናየው።
እሺ በእምነት ብቻ ሲባል ማለት ነው።
ምክንያቱም
እዚህ ጋር በእምነት ብቻ ሲባል ማለት ነው።
በእምነት ብቻ ሲባል በክርስቶስ ላይ ባለን ነገር ብቻ ከኛ ተጨማሪ ነገሮች ሳይጠበቅ ማለት ነው። ስለ ድህነታችን ከሆነ የምናወራው።
ሳይሆን ነው የሚለው ቃሉ። ቸኩለህ አናሲሞስ ከፍቼ እላለሁ እኮ እንድታነበው። በእምነት ብቻ ሳይሆን ነው የሚለው። በእምነት ብቻ ሳይሆን ነው የሚለው። እያነበብከው ዝም ብለህ እኮ ሳታየው ነው የምትመልስ ያለው። ሰው በእምነት ብቻ ሳይሆን ነው የሚለው።
No no እሺ ቀጥለው። እየታየኝ ስላልሆነ ነው
በስራ እንዲጸድቅ ታያላችሁ ይላል።
ጽሁፉ ከልሎኛል፣ እየታየኝ አይደለም። ለዛ ነው።
ኧረ ታችን ያለው ጣቴ ጋር ጽሁፍ አልከለለህም። እላይ አይደለሁም እታች ነኝ ያለሁት።
እሺ
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ መልእክት ነው።
አዎ።
አዎ ያለው ምንድን ነው? ለሰዎች የተጻፈ ስለሆነ እግዚአብሔር በእምነት ማነው የሚያምንን በእምነት የሚያጸድቅ እግዚአብሔር በእምነት ያጸደቀው ሰው በስራው ይገለጣል የሚለውን ሀሳብ ነው የያዘው።
አይልም የሚለው አይልም የሚለው በእምነት ብቻ ሳይሆን ነው የሚለው። እምነት ብቻ ምንም አያደርግም፣ በስራ እንዲጸድቅ ታያላችሁ ነው የሚለው። በእምነት ብቻ አይጸደቅም፣ እምነትም ከስራ ጋር ግን ያጸድቅሃል እያለ ነው።
እንደዛማ ከሆነ እኔም ሌላ ክፍል አውጥቼ ልሞግትህ ነዋ። አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን እንዴት ታየዋለህ?
ሞግተኝ። ይኸው እዚሁ ላይ እኮ ስለ አብርሃም እኮ ነው የሚያወራው እኮ ይሄ by the way።
No ሮሜ ላይ ያለውን ሮሜ ምዕራፍ 4 ላይ ያለውን።
ይኸውልህ፣ አዎ አንድ አይነት ነው። ለምን መሰለህ? ስለ አብርሃም ነው የሚያወራው። አብርሃምም እግዚአብሔርም አመነ ጽድቅም ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ።
አጽንኦት ነው።
በምን ይላል? ከላይ እምነትን ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ተቆጠረለት ያለው ተፈጸመ። በምን? በስራ ተፈጸመ ይላል።
ለዛ ነው እኔ እግዚአብሔር የልብን እምነት ያያል። እግዚአብሔር ሙሉ በሙሉ ከልብ ጋር ነው።
እኔ ስለ ልብ እምነት አልጠየቅኩም ወንድሜ።
ቆይ ልጨርስ።
በእምነት ስላለው
እሺ እንዴ ላውራ እንጂ ልጨርስ ላውራ ትንሽ ደቂቃ።
ምን ታወራለህ? ሌላ ነገር እኮ እዚህ ክፍል ላይ አውራ እንጂ እናብራራው።
እዚህ ክፍል ላይ ነኝ። የት ሄዳለሁ? ሮሜና ማን ነው ሮሜ 4 እና ሐዋርያት ማን ነው ያዕቆብ መልእክት ላይ ነው እያወራን ያለ ነው። የትም አልሄድም።
አብራራው።
አብርሃም በስራ ጸድቆ ቢሆን የሚመካበት አለው። ነገር ግን በእግዚአብሔር ዘንድ አይደለም።
በስራ ጸደቀ እያለ እኮ ነው እዚህ ጋር። በስራ ጸደቀ እያለ ነው።
አይደለም። አንተ ደግሞ አስማማልኛ ሮሜ ምዕራፍ 4 ሮሜ ምዕራፍ 4 ሮሜ ምዕራፍ 4 ደግሞ መጽሐፍ ምን አለ?
ይኸው በስራ የጸደቀ አልነበረም ይላላ አናሲሞስ።
አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት አለ። ለምንድን ነው እዛ ጋር እንዲህ ያለው እዚህ ጋር እንዲህ ያለው የሚለውን እኔ የምረዳውን ነገር ልንገርህና ልለፍ። በቃ
አስማማልኝ። ሁለቱን ክፍል ይጋጫሉ ሁለቱ ክፍሎች።
በቃ በታምር አይጋጩም።
እሺ በስራ የጸደቀ ነው ሲባል ምን ማለት ነው?
ያኛው እ
በስራ የጸደቀ ነው ሲባል
በስራ የጸደቀ ነው ሲል የሰራው ስራ ከእምነቱ ጀምሮ የሰራ ስለሆነ ነው። መጀመሪያ ከስራ በፊት እምነትን ስላወራ ነው። እሱም ጋር ስራህ በእምነት ይገለጥ እያለ ያወራበት ክፍል ነው ያዕቆብ መልእክት። ይሄ ነው በቃ ይሄንን መረዳት ነው እየተናገርኩ።
በእምነት ስራ ይገለጥ አይደል?
አዎ በእምነት ስራ
እምነት ከስራ ከተለዩ የሞተ ነው ባጭሩ።
ሙት ነው እንጂ አምናለሁ እያልክ እንደማያምን እየተመላለስክ
በቃ አለቀ። ስለዚህ ስራ የሌለው እምነት አያጸድቅም፣ የሞተ ነው።
ስራ የሌለው እምነት አያጸድቅም፣ የሞተ ነው። አዎ እሱን ተማምነናል።
ጎበዝ።
ሰው እንደ መዳንም እንደሚቆረጥ ተማምነናል።
በጣም መልካም አሪፍ። እሺ አናሲሞስ የመጨረሻ ጥቅስ ልስጥህና እዚህ አንደኛው ዮሐንስ መልእክት ላይ ያለውን አይተን እንጨርሳለን ማለት ነው። በጣም አሪፍ ጥሩ እየተግባባን ነው። I hope። እሺ እሺ አንደኛ ዮሐንስ 3:2 ላይ አንደኛ ዮሐንስ 3:2 እንዲህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲህም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛንም አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም ይላል። አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም ማለት ነው። አናሲሞስ
አሁን ስላለው ብቻ ነው የገለጠላቸው። ከዛ በኋላ ያለውን እግዚአብሔር ለዮሐንስም ያልገለጠለት ነበር። ምናልባት ከራእይ ቀድሞ የተጻፈ መጽሐፍም ነው።
አልገባኝም። ምን እንደምንሆን አልተገለጠም ማለት ነው። ከሞት በኋላ ስላለው ሕይወት አይደለም የሚሆነው
ነው። አሁን ላይ ስላለው ከሞት በኋላ ስላለው አሁን የእግዚአብሔር ልጆች ነን አለ ጨረሰ። ስለአሁን ምን እንደምንሆን ደግሞ ገና አልተገለጠም።
አዎ። ስለዚህ እዚህ ጋር ምን እንደምንሆን ወደፊትም የእግዚአብሔር ልጆች ነን ብሎ ለምን አልጨረሰውም?
እኔ ያው መጽሐፍን edit አናደርግ አላውቅም። እሱ
Okay በቃ ፓስተርን ጠይቀህ አዲሱ መደበኛ ትርጉም ትጠቀማለህ እንዴ?
አያውቅም እሱ። አይ አልጠቀምም። አያውቅም እሱም ይሄን ዮሐንስ ያላወቀውን ሌላ ሰው እንዴት ያውቃል? ዮሐንስ እኮ ያለው ምንድን ነው? ወዳጆች አሁን የእግዚአብሔር ልጆች ነን
የለም አናሲሞስ ፓስተርን ሄደህ ምክንያቱም አዲሱ መደበኛ ትርጉም ራሱ ያብራራላል ይሄን ክፍል የአንተው ፕሮቴስታንት scholar ኦች የጻፉት ስለሆኑ እነ ተስፋዬ ሮቤሌ ምናምን ስለሆኑ ህዳጉ ላይ አዎ ተርጉመውታል።
ያውቃሉ ያውቃሉ
ህዳጉ ላይ ይሄንን
አያውቁም። የጴንጤዎች እንዲህ ከመጽሐፍ ቅዱስ አልፎ አያውቅም። አሁን እሱን ሳይሆን ሀሳብህ ጋር እንሂድ።
ማለት አልገባኝም። ምንድን ነው የምትለው? አልገባኝም።
አሁን
ይሄ አዲሱ መደበኛ ትርጉም ይሄንን commentary አልሰጡበትም ነው የምትለኝ?
ይስጡበት እሱን። አሁን የእግዚአብሔር ልጆች ነን፣
እና አልገባኝም። ከየት አምጥተው ነው የሚሰጡበት?
አሁን የእግዚአብሔር ልጆች ነን አለ። ምን እንደምንሆን ስማኛ፣ አማርኛ የመጀመሪያም የመጨረሻም ቋንቋ ነው እኮ ስማኝ፣ ሳውራህ እኮ ነው እሱ ላውራ።
አናሲሞስ ከየት አምጥተው ነው የሚሰጡበት? ከየት አምጥተው ነው የሚሰጡበት? መጀመሪያ አናሲሞስ አንዴ ከየት አምጥተው ነው የሚሰጡበት? እሱን ንገረኝ።
ከየት አምጥተው ማለት ከራሱ ከቃሉ ነዋ። ከቃሉ ወጥቶ መቼም እንትን አንጠቀምም እኮ እኛ ዋልድ አንጠቀምም።
ስለዚህ ቃሉ ያልተናገረው ነው እንዲህ commentary የሚሰጡበት? አንተ እኮ ምንም አልተናገረም እያልክ ነው።
የተናገረውን ነው፣ የተናገረውን ነው።
ጥሩ።
አዎ።
ስለዚህ ምን እንደምን አልተገለጠ ማለት ነው።
እሱን እኮ የነገረህ ከማብራሪያው በፊት መጽሐፍ ቅዱስ ነው። አታምንም እንዴ? መጽሐፍ ማብራሪያው ጋር ለምን ሄድክ?
አናሲሞስ ወንድሜ ምን እንደምን አልተገለጠ ማለት ነው።
ምንም እንደምንሆን ገና አልተገለጠም ማለት ስለ ወደፊት እኔና እናንተ አናውቅም ማለት ነው። ዮሐንስ እኮ
ከልጅነት ጋር ነው ያያያዘው። አሁን የእግዚአብሔር ልጆች ነን ነው የሚለው።
እኮ ወደፊት የእግዚአብሔር ልጆች እንሁን፣ ወንድም እንሁን፣ ወራሽ እንሁን አንሁን አልተገለጠም። እዚህ ጋር እዚህ አሁን የተጻፈለት
አልገባኝም። ወራሽ ነህ አንተ ወደፊት?
ቆይ ይሄኛው ለእመቤቴ ነው ለጋይዮስ የተጻፈው? ቆይ ለጋይዮስ የተጻፈው ላይ ማለት ነው ምን እንደምንሆን ገና አልተገለጠም ማለት እመቤቴ ሁለት ተጽፏል።
እመቤቴ ደግሞ ማናት? ለእመቤቴ እመቤቴ ማናት ደግሞ?
ለተወደደች እመቤት ተጽፏል። የሁለተኛ ዮሐንስ።
ማናት እሷ? እመቤት ታውቃታለህ ማን እንደሆነች?
አይ አንድ እመቤት ናት። እሷ ደግሞ አልተገለጠችም።
ማናት እሷ?
እናት አንድ እመቤት ተብላ የተገለጠች ርዕስ እንዳይሄድብን ሁለተኛ ዮሐንስ ከሆነ በጊዜው የነበረች አንዲት ሴት፣ በጊዜው የነበረች አንዲት ሴት።
ማናት? አናሲሞስ ማናት ንገረኝ። ማናት? ላየ ማንበብ አለብህ አናሲሞስ ወንድሜ። እኔ አንድ ነገር ልንገር ልምከርህ። ፕሮቴስታንቶቹ ራሳቸው በጊዜ የነበረች ሴት ናት ብለው አይተረጉሙ። በገዛ ፈቃድ አተርጉም። እውነቴን ነው የምነግርህ።
እሺ መዝሙሮችን ብቻ ነግረኝ እለፍ።
መጀመሪያ ኦሪትን ነው እንደዛ እመቤት የሚላት ወንድሜ፣ የኦሪትን ሕግ ነው እመቤት እያለ የሚጠራት።
ማናት ብለው ነው የሚተረጉሙት?
ላሳይ commentary ዎች፣ ትርጉሞች ትቀበላለህ?
No ቃሉን ብቻ አሳይኝ እንጂ ወንድሜ፣ ቃሉን አሳይኝ። መጽሐፍ ቅዱስ አውጣው፣ ችግር የለውም።
ኧረ ጉድ! አንተ አሳየኝ ሴት እንደነበረች፣ እመቤት የተባለችው ሴት እንደነበረች አሳየኝ።
የሁለተኛው ዮሐንስ መልእክት ነው የምትለኝ?
ወይ ጉድ!
ነው አይደለ? ነው አይደለም?
ብለህ የጠራት አንዲት ሴት ነበረች አልከኝ አይደል?
በእኛ ስለሚኖር ከእኛ ጋር ለዘላለም ስለሚሆን እውቀት እኔ ሽማግሌ በእውነት ስለምወዳቸው እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ
እ? ምንድን ነው የምታወራው አናሲሞስ? እመቤት ስላልካት ነው የጠየኩህ ያለሁት።
እሷን ነው እየነገርኩህ ያለሁት።
ማናት ያቺ እመቤት? አንድ ሴት ናት እኮ አልከኝ።
መጽሐፍ ለማ ለማ ተጽፏል፣ ለግለሰብ ተጽፏል፣ ለቤተ ክርስቲያን ተጽፏል።
Oh my God. አናሲሞስ please፣ እመቤት የሆነች እመቤት የምትባል ሴት ነበረች።
ወይ ለእመቤቴ ብሎ ስሟን ያልጠቀሳት አንዲት ሴት አለች። ለሴት ነው የተጻፈው ሁለተኛ ዮሐንስ እያልኩ እኮ ነው።
ለሴት የተጻፈው እርግጠኛ ነህ?
100% ከአንተ ጋር ልከራከር ስል እኮ አይደለም መጽሐፍ ቅዱስን የገለጥኩት።
እሺ፣ አይ አንተ የመጀመሪያው unique ጴንጤ ሆንክብኝ። ምክንያቱም ማንም ሰው እንደዚህ አያምነውም።
Whatever በለኝ።
ይሄን ላሳየህ። እሺ አስተውል። ትእዛዝን ከአብ እንደተቀበልን፣ እንዲያውም ከላይ ልጀምር። በእኛ ስለሚኖርና ከእኛ ጋር ለዘላለም ስለሚሆን እውነት እኔ ሽማግሌው በእውነት ለምወዳቸው እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጡ እመቤትና ለልጆቿ ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእውነት በፍቅር ከኛ ጋር ይሆናሉ። ትእዛዝን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አንዳንዶችን ስላገኟቸው እጅግ ደስ ብሎኛል። አሁንም እመቤቴ ሆይ እርስ በርሳችን እንድንዋደድ እለምንሻለሁ ይላል። እቺ ሴት ነው እየለመነ ያለው። እንድንዋደድ እርስ በርስ አድርጊን እያለ እየለመናት ነው ሴቷን።
አዎ።
ሴቷ እርስ በርስ እንዲዋደዱ ማለት ትችላለች።
መጽሐፍ ቅዱስ ለሌላ የተጻፈለትን ታሳየኛለህ ከሰው ውጪ? ለሰው እኮ ነው የተጻፈው እና ለምንድን ነው የተጻፈው ነው የምትለኝ? ንገረኝ።
እየጠየቅኩህ ነው አናሲሞስ፣ ይኸውልህ ስማኝ ስማኝ፣ ቆይ።
እየመለስኩልህ እኮ ነው። እሺ።
እርስ በእርሳችን እንድንዋደድ እለምንሻለሁ። ይህችን ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝን እንደምንጽፍልሽ አይደለም። እንደ ትእዛዛቱም እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁ በእርሷ ትሄዱ ዘንድ ትእዛዙ ይህች ናት። ብዙ አሳቾች ወደ ዓለም ገብቷልና ይላል። አሁን እቺ እመቤት የት ነው የምትኖረው? እሺ
ይኸውልህ ከመጽሐፍ ቅዱስ ማናልፍ ከሆነ ያለውን ነገር ነው የምነግርህ።
አናሲሞስ የት ነው የምትኖረው?
የተጻፈልን ከሆነ ማንበብ ነው እሱን።
ንገረኛ።
እንዴ
አንተ እኮ ነህ ሴት ናት ያልከው፣ ለሴት ነው የጻፈው ያልከኝ። የት የምትኖር ሴት ናት?
የት የምትኖር እንዴት እንደሆነ አይደለም የተጻፈው። እዚህ ጋር ቁጥር 5 ላይ እመቤት ሆይ እርስ በርሳችን እንድንዋደድ እለምንሻለሁ ይቺ ከመጀመሪያ ብሎ ለእሷ ነው የጻፈው ተደራሲዋ።
እኮ ማናት እቺ የሚለምናት?
አንዲት ሴት ስሟ ያልተገለጠ እመቤት ተብላ የተጠራች ሴት ናት።
እሷ ናት እርስ በርስ እንዲዋደዱ የምታግዛቸው?
አዎ ታግዛቸዋለች። ክርስቲያን እኮ ናት።
የት ሀገር ያለች ሴት ናት?
እኔ አላውቅም እንግዲህ እዛው አካባቢ ትሆናለች። አልገለጠም እሱ
በስመ አብ። እኔ አናሲሞስ አንድ ነገር ልንገርህ please። እኔ እንደፈለግ ተርጉም መጽሐፍ ቅዱስን መብትክ ነው። ግን ፕሮቴስታንቶቹ ይህን ክፍል አንተ ባልኩ አልተረጎሙትም። አንተ ከየት እንዳመጣው አላውቅም። እነሱ
ሲበራላቸው ይተረጉሙታል።
ሲበራላቸው
ይተረጉሙታል። እኔ እንዳልኩት የማይተረጉሙትም እውነት ለመሰለህ ስማኝ፣
ኧረ ተው። የሚገርም ነው። እነሱ ሳይበራላቸው ቀርቶ ስለጨለመባቸው እንደዛ ነው የተረጎሙት።
አይ ሁላችንም ዋናው ጉዳይ እሱ ስላልሆነ ነው። የክርስቶስ ብርሃን በርቶላቸዋል፣ ይበቃቸዋል። ይሄ ቀስ ብሎ ሲጨምርላቸው ይሆናል።
አይ አንተ ጋር ያለው ብርሃን እነሱ ጋር ያለውን ጨለማ ነው ካልኩ አልበራላቸውም እያልከኝ ነው።
ስማኝ መዝሙር knockout አናርገው። አሁን ስማኝ ምናምን ስላልኩ መደናቆር ተፈጥሯል ብለህ ምናምን የማስወረድ ጨዋታ አትጫወት።
አይ በቃ ይቅር ይቅር። ይኸውልህ ኧረ እኔ ማስወረድን ደግሞ ምን አመጣው?
ይሄ ጨዋታችሁ ነው። በቃ ክርስቲያኖች ከስር ስላሉ ስለነሱ ነው ያወራሁት።
አናሲሞስ መውረድ ፈልገህ ከሆነ ያንተ መብት ነው። ማንም ያስወርድ የለም ወንድሜ።
እኔ አልወርድም።
Okay በቃ ጥሩ ስማኝ ወንድም አለም በቃ ይሄን አጥና አጥና አጥና።
ካልሆነ ስማኛ፣ ከተቀመጥኩ ስማኝ፣ አንተ ስማኝ፣ ስማኝ፣ ስማኝ።
ከኪስ እያወጣ ስለምተረጉም እኔ ከኪስ አውጥቶ የሚተረጉም ሰው ጋር አላወራም።
ትርጉም ላልተሰጠው ደግሞ ትርጉም አትስጧ።
ከኪስ ነው የምታወጣው።
ትርጉም ለማያስፈልገው አትስጡ።
ከኪስ እኔ አይደለሁም እኮ የአንተ አባቶች ናቸው። ላሳየህ ትርጉሙን የጴንጤዎቹን ላሳየህ
ለምን ታሰኛለህ? ምን ያደርግልኛል?
ላሳየህ። የአንተው church ነው የተረጎመችው።
እኔ ትርጉሙ ጋር ለምን ትሄዳለህ? ይኸው የተጻፈልህ አለ አይደል ወይ? 66ቱ መጽሐፍት ጎዶሎ ናቸው ወይ?
ከኪስ ነው አንተ የተረጎምከው። አንተ አንብበህ ሌላ ተረጎምክ፣ church ሌላ ተረጎመች፣ አባቶቹ ፓስተሮቹ ሌላ ተረጎሙ።
እሺ ያንተ ንገረኝ፣ ያንተ ንገረኝ። እሺ እኔ አላውቀውም። ያንተ ንገረኝ፣ ንገረኝ፣ ያንተን ብቻ ንገረኝ።
ጥሩ የኔን ላሳየህ። መልካም ከጠየቀኝ እሺ Catena Bible ትጠቀማለህ?
እኔ የምጠቀመው የ54ቱ ነው።
No, Catena Bible commentary ያለበት ነው የምልህ።
አይ አልጠቀምም። 1954ቱን commentary የሌለውን ነው።
እሺ Bible Hub ላይ ልግባልህ፣ ችግር የለውም። Bible Hub ትጠቀማለህ?
እኔ ምንም እኔ ሌሎቹን እንግዲህ ትቼ 54ቱ ላይ ብቻ ነኝ ያለሁት።
Bible Hub ማለት እናት ቋንቋ ያለበት ነው ወንድሜ። ግሪኩ ያለበት ነው። እናት ቋንቋ ያለበት ነው።
የግድ እኔ መጠቀም አይኖርብኝም።
እናት ቋንቋ ላሳየህ፣ ችግር የለውም። ይጠቅምሃል ወደፊትም ለአንተ ወይ አይኖርብኝም። እናት ቋንቋ ራሱን ብሎ እንደተረጎመ እኮ ማየትም ያስፈልጋል ወንድሜ። ግን ለማንኛውም ላሳየህ፣ ባትቀበለውም ብትቀበለውም ከዛ በኋላ አንተ ምርጫ ነው የሚሆነው። ሁለተኛ ዮሐንስ ምዕራፍ 1። እሺ ምዕራፍ 1። እሺ ምን ይላል? The elder to the chosen lady and her children whom I love in truth and not only I but also ይላል። እቺ lady የሚላት ኩሪያ ይላል የግሪኩ ይሄ ኩሪያ ይላል ወይ ኩሪዮስ ይላል። እሺ ምን ይላል መሰለ? ቆይ okay፣ እዚህ ጋር Strong Greek 2959 ይላል። Appears twice both in second epistle of John. In each instance the apostle employs a respectful form of address, lady ይላል። በጣም በአክብሮት የሚጠቀመው word ነው ይላል። For the primary address of his brief letter, the term frames the whole epistle, opening and closing the personal exhortation that follows ይላል። First century correspondence normally begin with salutation naming author and recipients. John choices of this courteous title situates his letter with Greco-Roman epistolary custom while simultaneously reflecting the egalitarian ethic of the gospel ይላል። ይሄ በክብር መጥራትን እየጠበቀ የጻፈው ነው ይላል። By greeting a woman with honor ልክ በሴት አንቀጽ በክብር አድርጎ እየተናገረ ነው። John mirrors Jesus ይላል። ዮሐንስ ክርስቶስን mirror በማድረግ own practice of dignifining women ልክ የሉቃስ 8 John ዮሐንስ ወንጌል 4 ላይ እንዳለው የክብር አነጋገር ጌታ እንደተናገረው የአንቺ ሴት የሚለው የክብር አነጋገር ስለሆነ በዛ መልክ ገለጸ ይላል። The word occurs rarely in the New Testament. That its presence here highlights the uniqueness of the relation between the apostle and his recipients ይላል። በተቀባዮቹና በእነሱ መካከል ያለው ልዩ የሆነ ቀረቤታን ያሳያል ይላል። አሁን lady የሚለውን ሲተረጉመው interpretation cluster around two views ይላል። ሁለት አይነት እይታ አለ ይላል lady የሚለው specific Christian woman and her children። አንደኛው እይታ ምንድን ይላል? አንድ ሴትና ልጆቿ ይላል። ሁለተኛው ደግሞ local congregation personified as woman አየው፣ በዛ ዙሪያ ያለውን ህብረቱን በሴት መስሎ ደግሞ ያወራል ይላል። With children።
ንገረኛ በቃ እሺ፣ መዝሙር አንዴ ንገረኝ። ይኸውልህ አሁን ያልከው ነገር ሁለት ትርጓሜ ያለው አልክ።
ወይ ለሴት ነው ወይ ደግሞ እዛ ህብረት ላለው ነው።
አዎ፣ ምክንያቱም ለሁለቱም reference ለሁለቱም reference ያስቀምጣል።
የቱን ትቀበላለህ አንተ? የቱን ትቀበላለህ?
ልንገርህ ወንድሜ፣
አይደለም
ኧረ ስማኝ please፣ የእኔ የምቀበለው ላሳይ፣ እሺ ላሳይ ላሳይ፣
እኔን ስማኝ አንተ አንድ ደቂቃ ሰሙም እንዴ እናንተ?
ላሳይ ላሳይ ላሳይ፣ እኔ የምቀበለው ላሳይ፣ እኔ የምቀበለውን
አሳየኝ፣ ሰማኝ። እሺ ቁጥር 13 እና 14ን አሳየኝ
ወንድሜ። እኔ የምቀበለውን ላሳይ። መጀመሪያ የቤተክርስቲያን ትርጉም ላሳይ። የኢትዮጵያ ኦርቶዶክስ ተዋሕዶ፣ አንዴ ስማኝ please።
እሺ።
አንተ የምትቀበለው አሳየኝ ስላልኩ እኮ ላሳይ። ሁለት view አስቀመጥኩልህ። አንተ የምትቀበለው እንደው ካልከኝ የቤተክርስቲያኔን ትምህርት ላሳይ። Okay እሺ፣ የሁለተኛው ዮሐንስ መልእክት ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን የነ ዮሐንስ አፈወርቅ የነ አትናቴዎስ የሌሎችም አባቶች ትርጉም የተቀመጠበት ነው። እሺ okay። ከዛ ዳግሚት ሁለተኛ ዮሐንስ ነው አይደል? ሁለተኛ ዮሐንስ
ከዚህ የተሻለ ትርጉም ካለ አሳይ።
እሺ፣ ቁጥር እሺ ቁጥር ስንት ላይ ነበረ? Okay 4 እና 5። እሺ ያው ቁጥር 4 እና 5 እንዲህ ይላል። የእግዚአብሔር አብ የባህሪ ልጅ ከሚሆን ከኢየሱስ ክርስቶስ ዘንድ ባለሟልነት፣ ቸርነት፣ ፍቅር፣ አንድነት ይደረግላችሁ ከሃይማኖት ከምግባር ጋር አለ ምሕረት፣ ሰላም ከእግዚአብሔር የሚገኝ ናቸውና አለና ከዛ ከልጆችሽ በሃይማኖት ጸንተው ምግባር ሲሰሩ አግኝቻቸዋለሁና አንድም ስላገኟቸው ከአብ ዘንድ ትእዛዙን እንደተቀበሉና በጽድቅ ይኖሩ እንደነበረ ያሳያል። እመቤቴ አሁንም እማልድሻለሁ። Okay ይኸው እዚህ ጋር እንግዳ ትእዛዝን የምጽፍልሽ አይደለም፣ ቀድሞ የነበረች ትእዛዝን ነው እንጂ አንድም ትእዛዝ ሐዲስ የምጽፍልሽ እንግዳ ትእዛዝ አይደለችም፣ ቀድሞ የነበረች ናት እንጂ እርስ በርሳችን በፍቅር እንድንይዝ ዘንድ በጥንት ስብከት የተቀበልናት ናት ትእዛዝ ናት እንጂ እንተ ብነ ፍቅር መያያዛችን ይህች ናት። ስለዚህ ትርጉሙን የምን እንደሚል ያችን ትእዛዝ ያችን የፍቅር ትእዛዝ ለጻፈላቸው ሰዎች ስለ ሕጓ ፍጽምነት ስለ ሕጓ የፍቅር ሕግ እንደሆነች ለመግለጽ በሴት አንቀጽ ተጠቅሞ እንደተቀመጠው ነው እዚህ ጋር የእኛ ቤተክርስቲያን ትርጉም የሚያስቀምጠው። እኔ የምቀበለው ይህንን ነው ኦርቶዶክስ ስለሆንኩ።
ለማን ነው የተጻፈው? ለማን ነው ታዲያ?
ለሰዎቹ።
እሺ በቃ ለሰዎቹ መሆኑ ጥሩ ነው። እንደፈራሁት አይደለም። እኔ ግን
አዎ ህጊቷን አንቺ ብሎ እመቤት ብሎ የጠራት አናሲሞስ ወንድሜ
ወንድሜ እቺ ልበል ተረዳው። አሁን ተረዳው።
አዎ እኔ የቤተክርስቲያን ትርጉም አለኝ። አንዴ ስማኝ ወንድሜ please። ይኸውልህ እኛ ኦርቶዶክሲያን የቤተክርስቲያን ትርጉም አለን። እያንዳንዱን መጽሐፍ በራሳችን በኪሳችን አንተረጉምም። እዚህ ጋር እንደምታየው ትርጓሜዎች አሉ እንዳለ የአዲስ ኪዳንም የብሉይ ኪዳንም የእያንዳንዱ ትርጓሜ አለ። ይህን ትርጓሜ ደግሞ ከየት ያመጣ ነው ብትለኝ ከእነ አትናቴዎስ ከእነ ዮሐንስ አፈወርቅ ከሌሎቹም የመጣ ትርጓሜ ነው። ስለዚህ እኛ በዚህ ትርጓሜ መሰረት ይሄን አቋም ይዘናል። አንተ የአንተ ትርጓሜ የት አለ ነው የኔ ጥያቄ አሁን።
እኮ ልነግርህ ነው።
እሺ
ተሰማኝ። እንዳታቋርጥ አንድ ደቂቃ።
ችግር የለውም። አይ በቃ ልሰጥህ ነው ደቂቃ። ያው ቀጥል።
በቃ ኢየሩሳሌም አንቺ ተብላለች፣ ቅፍርናሆም አንቺ ተብላለች። እነዚህ ኮራዚን፣ ቤተሳይዳ የምትላቸው አንቺ ተብለዋል ቦታዎችም። እንደገና አንቺ ተብለው የተገለጡ ሌሎችም ሊኖሩ ይችላሉ። አሁን ትዝ ያላሉኝ ወይ ያላነበብኳቸው። ግን አሁን እዚህ ጋር የተባለው የተነገረው ነገር በተለይ ቁጥር 12 እና 13ን ስታነብ specifically ለሰው እንደሆነ ትረዳለህ ብዬ ነው የማስበው። መጥቼ በአፍ እነግርሻለሁ ይላታል ቁጥር 12 ላይ። ቁጥር 13 ላይ ደግሞ የተመረጠችው የእህትሽ ልጆች ሰላምታ ያቀርቡልሻል ብሎ ጭራሽ ሰዋዊ የሆነ ነገር ነው የሚነግራት። የእህቶች ልጆች እንዳሏትም ይነግራታል። ስለዚህ specifically ለሰዎች ነው የተጻፈው ብዬ ነው የማምነው። እነዛ ሰዎች ውስጥ ግን ለእገሌና ይልና በቤቱም ላለች ቤተክርስቲያን ሊል ይችላል። እሱ አብሮ የተጻፈላቸው አሉ። ለቤተክርስቲያን የተጻፈላቸው አሉ። ለግለሰብ አለ። ለምሳሌ ለፊልሞና ለግለሰቡ ነው የተጻፈው። ለጢሞቴዎስ፣ ለቲቶ ለግለሰቦች ተጽፏል። ለግለሰብ የተጻፈ መጽሐፍ ነው ብዬ ነው ይህንን ያልኩት። ለዚህም ሆነ ለዛ መልእክቱን መቀበላችን ነው የሚያስማማን። ግን ይሄኛው በልዩነት የሚተረጉሙ ሰዎች ስላሉ ከውይይታችን እንዲረዱት የምፈልገው እመቤቴ ብለው የሚጠሩት አንዲትን ሴት መሆኑን እነዚህ አንተ ያቀረብካቸውም ሰዎች ቢሆኑ መጀመሪያ ላይ commentary ዎችን ስትነግረኝ ስለነበረ እነሱም አንደኛ ብለው አስቀምጠዋል፣ ሁለት ብለው ሌላ አስቀምጠዋል። የመጀመሪያው ለሴት እንደተጻፈ፣ ሁለተኛ ለማህበሩ እንደተጻፈ ያልከውን ብንወስድ እንኳን ለሴትም ለማህበሩም ይሆናል ነው። So ይሄ ብዙ የሚያከራክረን አይደለም። ከዚህ ውጪ ግን እንደመጣልህ አተርጉም፣ ከኪስህ እያመጣችሁ አተርጉሙ ምናምን የሚባሉ ጽሁፎች ስለበዙ መጽሐፍ ቅዱስ ቀድሞውኑ
ማስረጃ ስጠኝ። በቃ እሺ አናሲሞስ ማስረጃ ስጠኝ።
ምኑን?
አሁን ላልክበት ለሆነ ሴት የጻፈበት ያልክበት ማስረጃ ስጠኝ።
አንተ ሰጠኸኝ። አንተ ሰጠኸኝ።
እኔማ ሁለት view ነው የሰጠውክ፣ ሁለት እይታዎች ናቸው። ከዛ እይታ ውስጥ majority የሚስማማበት ለሴት የተጻፈ በሚል አይደለም የተስማሙት አባቶች።
እሺ። አባቶች አንድ
እሺ ሳይሆን የአንተን መረጃ ስጠኝ። ሴት ናት ያልክበት መረጃ ስጠኝ።
እኮ እኔ ከመጽሐፍ ቅዱስ ሳልወጣ ነው የምሰጥ። የተመረጠችው የእህትሽ ልጆች እያለ
ስለዚህ የራስህን ትርጉም ነው ያስቀመጥከው።
እህት አላት እንዴ? ከተማ ለከተማ ነው ማህበሩ እህት አለው እንዴ?
አዎ ምንም ትንቢተ ሕዝቅኤል አላነበብክም እንዴ?
የእህትሽ ልጅ የሚለው specifically እህት ያለው
በዚህ መልክ ሲጻፍ ለእግዚአብሔር ልጆች ነበሩኝ እንዲህ እያለ እግዚአብሔር ራሱ ሲናገር በዚህ እንደዚህ እኮ ጻፉ ጽሁፎች አሉ እኮ፣ ሞልተዋል እኮ።
Anyways.
እግዚአብሔር ምንድን ነው አግብቼሽ ነበር ይላታል እኮ እስራኤል አይደል?
I know እኮ ተነጋግረን የኔን ማስረጃ እኮ የነገርኩ ከመጽሐፍ ቅዱሱ ሳልወጣ አባቶች ጋር ሳልሄድ የቀደሙ አባቶች ነገርኩህ።
አዎ so እንደዚህ ጽሁፎች እኮ አሉ። ስለዚህ አንተን ትርጉም ነው የነገርከኝ ባጭሩ በቃ። አናሲሞስ።
የተመረጠችው የእህትሽ ልጆች ሰላምታ ያቀርቡልሻል እያለ ታዲያ ስለማን ልበል?
ስለዚህ አንተ ትርጉም ነው በቃ እንጨርስ እኮ ይሄን ነው በለኝና እንጨርስ። ያንተ ትርጉም ነው።
አይገርምም? የኔ ትርጉም ቢሆን አንድ ክርስቲያን ነኝ አልኩ እኮ። መጽሐፍ ቅዱስ ሲጻፍ በመንፈስ ቅዱስ፣ ቆይ እሺ ልጨርስ።
በቃ ጥሩ።
በመንፈስ ቅዱስ እርዳታ ነው የተጻፈው። መጽሐፍ ቅዱስ ሲጻፍ ሲተረጎም በመንፈስ ቅዱስ እርዳታ ነው። ሲጠረዙላ በመንፈስ ቅዱስ እርዳታ ነው። ቤተክርስቲያን ተጠቅሞ እግዚአብሔር Whatever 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 እኛ ጋር ሲደርስ ነው የምልህ።
መጽሐፍ ቅዱስ አልተተረጎመም እዚህ ላይ አንተ ነው የተረጎመው።
በግሪክ ነው የጻፈው መቼም።
ማን የተረጎመልህ ንገረኝ።
ው እንደ ርዕስ እንዳይሰፋ እኮ ነው ነጥቡን ጋር ሳንሄድ ድነናል እየዳንን ነው እንድናለን ብሎ የጀመረው ርዕስ እንዳይሰፋ እዛ አልሄድም።
ማን የተረጎመልህ? ችግር የለውም ንገረኝ። የተረጎመልህ የተረጎመልህ ሰው ብቻ ንገረኝ አናሲሞስ።
የነ እንትናን ነው የምትለው? ወደ እንግሊዝኛ የተረጎመውን ነው? የነ ጆን ዊክሊፍን ነው?
እኔ እንጃ። እኔ አላውቅም። የአንተን አባቶች ጥራና ትርጉማቸውን አሳየኝ።
የትኛውን እንድነግርህ ነው የፈለከው? ጆን ዊክሊፍ ተርጉሟል።
አንተ አንዱ አንተ የምትቀበለውን አባት ንገረኝ።
እኔ አባቴ ኢየሱስ ነው። አዲስ ኪዳን ላይ አባት አለ ብዬ አላምንም። ነገርኩህ እኮ። የ KJV ን አባት የለኝም።
አባት የለህም? በቃ ጥሩ እሺ።
KJV ን እጠቅስልሃለሁ የምቀበለው ስለሆነ
KJV ነው አባት። አይ መልካም እሺ።
ነው። አባቴ ኢየሱስ ነው። KJV ን እቀበላለሁ Bible ኡ 1954። Anyway ሲጻፍ ሲተረጎም የነበረ መንፈስ ሳነባው አይጠፋም። ስለዚህ ያብራራልኛል መንፈስ ቅዱስ ብዬ ነው የምልህ።
መልካም። ለዛ ነው አየህ ሌሎቹ ፕሮቴስታንት እንኳን አረዳድ የሌለ ለእያንዳንዳችሁ የተለያየ ነገር ነው የሚነግራችሁ መንፈስ ቅዱስ እና እኔ እንግዲህ አዎ፣ እኔ ግን እንደዚህ አይነት እግዚአብሔር አላውቅም።
አልሄድም ሰው ጋር። እግዚአብሔር ይክበርበት። እሱ እግዚአብሔር ይክበርበት ከሆነ ግን ልጨርስ ነው።
ልጨርስ አንዴ አናሲሞስ ሀሳቤ። እኔ እንደዚህ አይነት የተለያየ አንድ ወንጌል ላይ የተለያየ አይነት አረዳድ የተለያየ አይነት ትምህርት የሚገልጥ እግዚአብሔር አላውቅም። እኔ እንደዚህ የተለያየ አይነት ትምህርት ይዞ እግዚአብሔር ይመስገን እኛ አንልም። እኛ አንድ ወጥ ትምህርት አለን። ትምህርታችንን ይኸው የምንቀበለውን ትምህርት አሳየውክ፣ ትርጓሜያችን አሳየውክ። እግዚአብሔር ይመስገን አንድ ወጥ ትምህርት አለን። የኔ መረዳት፣ የኔ አረዳድ፣ የኔ መገለጥ፣ የኔ ምና እያልን የየራሳችንን doctrine የየራሳችንን ስሜት አናስቀምጥም መጽሐፍ ቅዱስ ላይ። So I think ጥሩ ነገሩ ምንድን ነው? እኔ እናንተ የተስማማ ነው ድነት ይታጣል፣ ተስማምተናል። በጣም አሪፍ። ድህነት የሚታጣበትን ነገሮችን በዝርዝር አይተናል። በጣም ጥሩ ተስማምተናል። በሱም አንድ ሰው ልቡን እልህኛ ካደረገ ንስሐ ካልገባ ያገኘውን ድነት ያጣል። ተስማምተናል፣ እስማማለሁ። ብቻ በነገረ ድነት ላይ ይታጣል በሚለው ላይ እኔ ጥሩ ተስማምቻለሁ ከአንተ ጋር ወንድም አለ።
አመሰግናለሁ። ጥሩ። በዚህ ልክ ረጅም ጊዜ አላወራውም ነበር እናንተ ቤት ገብቼ አመሰግናለሁ። No, የመጨረሻ ማስተላለፍ የምፈልገው ድነታችንን ያገኘነው በእኛ አይደለም ነው። ከኛ የተጠበቀውም ደግሞ አንድ ነገር እምነት ነው ነው። ስለዚህ በእምነት ከዳንን እንደገና ደግሞ ባለማመን እናጠዋለን እንጂ ከዛ ውጪ በስራ ስራ ባለመስራት ፍሬ ባለማፍራት አናጣውም ነው። የምናጣበት መንገድ አለ የሚለው ላይ እንዳልከው ተስማምተናል ነው። ስለዚህ ኢየሱስ ክርስቶስን ደግሞ አምኖ ዳግመኛ የተወለደ ሰው ባመነበት እምነት እንዲኖር መጽሐፍ ቅዱስ ይናገራል። ሰውነታችንን ሕያውና ቅዱስ መስዋዕት አድርገን እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን እንድናቀርብና አሁን ስርቅ ይላቸዋል ፊልጵስዩስ ላይ፣ በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ይላል። እንደዳናችሁበት ኑሩ የሚል ትርጓሜን አድርጌ ወስደዋለሁ ብያለሁ። So የመጨረሻው ግን እኔም የዘላለም ሕይወት እሰጣቸዋለሁ ለዘላለም አይጠፉም ከእጄ ማንም አይነጥቃቸውም ብሎ ያለው እና ራሱ ኢየሱስ ክርስቶስ ራሱን አምኖ የተናገረባቸው ክፍሎች ማንም በክርስቶስ ቢሆን አዲስ ፍጥረት እንደሆነ የተናገረው ከክርስቶስ ውጪ ካልሆንን በቀር በክርስቶስ እየተገዛን የክርስቶስን ሀሳብ ለመፈጸም እየሞከርን ከኛ አንዳንድ ድካም ግን ያንን ኃጢአቶች ስለፈጸምን ተቆርጠን እንቀራለን ብዬ አላምንም። ግን ደግሞ በኃጢአት ጸንተን እንዳንኖር ህግን ምን ያህል እንዳስከፈለው ስለምናቅ ሲፈጽም ሲያደርግ ምን ያህል ኢየሱስ ክርስቶስን እስከ ማውረድ ድረስ ያስፈጸመውን ጉዳይ ዛሬ እንድንሳለቅበትና ዛሬም አይ አንዴ ድኛለሁና ብለን እንድንኖር አያስፈልግም። ሌላ ደግሞ ህግን የምንጠብቅም ጥሩ ምልልስ ላይ ያለንም ቢሆን ህግ ያመጻድቃል። እንደ ቀራጩና ፈሪሳዊ በቤተ ክርስቲያን እንደተገናኙት ማለት ነው፣ በ synagogue በአይሁድ ቤተ መቅደስ። So እንደነዛ ሳይሆን ጸጋ በክርስቶስ ጽድቅ እየተመካን የምንኖርበት ነው። እኔ መጨረሻ የምነግረው
የሚያጸድቅ ህግ አለ አናሲሞስ? ህግን በመስራት ይጸደቃል?
አይ አይጸደቅም። ለዛ ነው እኮ ኢየሱስ የመጣው።
አይጸደቅም?
አሁን ማን ይሰራል? 613 እና አስርቱን ትእዛዛት።
እኔ እንጃ። ሮሜ 2:13 ላይ እንዲህ ይላል፣ በእግዚአብሔር ፊት ህግን የሚያደርጉ ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉም ይላል። ይሄ ሲደረግ የሚያጸድቀው ህግ የትኛው ህግ ነው?
አሁን በክርስቶስ ማመን ብቻ ነው ህጋችን።
ሮሜ ላይ ነው ያለሁት። ሮሜ በእግዚአብሔር ፊት ህግን የሚያደርጉ ይጸድቃሉ ነው የሚለው።
እኮ ሮሜ ከምዕራፍ 1 ጀምሮ ያለውን ነገር ነግሮሃል እኮ። ምዕራፍ 1 ላይ አሕዛቦች እንዴት እንደተኮነኑ ነገረ።
አናሲሞስ የጠየኩት ጥያቄ ነው። Please በእግዚአብሔር ፊት ይሄን ላይ ሆነ፣ ይሄን ላይ ሆነ።
ልመጣልህ ነው፣ ልመጣልህ To the point, to the point.
እዚህ ጋር ሆነ አንዴ ስማኝ። በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉም። የሚደረገው ህግ የሚያጸድቀው ህግ የቱ ነው?
ክፍሉን ንገረኝ።
ወይ ሮሜ
ምዕራፉ እኮ ምዕራፉ
ሮሜ 2።
ይህ ማለት ምን ማለት መሰለ? ሮሜ ምዕራፍ 1 ለአሕዛብ ተነገረ። ሮሜ ምዕራፍ 2 ለዳኑ ለአይሁድ ለነበሩ ህግ ለተሰጣቸው ሰዎች ተነገረ። አሕዛብም ህጉን ባለማወቅ እንዳልዳኑት ሁሉ እናንተም አትመኩ፣ ህጉን ብታውቁትም ስላላደረጋችሁት እናንተም ከኩነኔ አታልፉም ነው እያላቸው ያለው። ይሄ
አይልም የሚለው ይጸድቃሉ ነው የሚለው። ህግን የሚያደርጉት ያው አናሲሞስ በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ ነው የሚለው።
ነው ይላል። Okay አንብበው።
Okay ሳይሆን ፍታልኝ። በእግዚአብሔር ፊት ህግን የሚያደርጉ ይጸድቃሉ።
አዎ ያንን ህግ ሙሉ በሙሉ የሚያደርግ ሰው ስለሌለ አትጸድቁም ነው ሊላቸው የፈለገው።
እንደሱ አይልም። ይጸድቃል፣ ወደፊት ነው ይጸድቃሉ ነው የሚለው። የሚያደርጉት የሚሰሙት ሳይሆኑ የሚያደርጉት ነው የሚለው። የሚሰሙት አይጸድቁም፣ የሚያደርጉት ይጸድቃሉ ነው የሚለው።
እና የሚጸድቁ እነሱን እኮ እየኮነነበት ያለበት መንገድ ነው የኔ ሀሳብ ምንድን ነው? አሁን
ይጸድቃሉ ነው የሚለው፣ ይኮነናሉ አይልም።
ምዕራፍ 2 ለማን ነው የተጻፈው?
ወይ ጉድ! ላመኑ ክርስቲያኖች።
ላመኑ ክርስቲያኖች ሆኖ ስለ አሕዛብ ነው ማን ነው ስለ አይሁድ ነው የተነገረው። ሮሜ ምዕራፍ 2 ምዕራፍ 1 ነው ለአሕዛብ የተነገረው።
እነዚህ እነማን ናቸው የሚጸድቁት በእግዚአብሔር ፊት ህግን በመጠበቅ? ማን ናቸው እነዚህ ህግን ሲያደርጉ የሚጸድቁት እነማን ናቸው?
እነሱ ናቸው ህግ የተሰጣቸው አይሁዳውያን።
ይሄ የተጻፈው ለማን ነው? ለክርስቲያኖች ነው አይደል?
ስለ አይሁድ እየነገራቸው ነው ምዕራፍ 2 ላይ።
ለክርስቲያኖች ነው ወይስ አይደለም የተጻፈው?
ክርስቲያኖች ሁለት ናቸው፣ አሕዛብ የነበሩ እንደገና የእግዚአብሔር ልጅ የነበሩ።
እሱን አሁን እያወራ ያለሁት ክርስቲያን ስለሆነ የተጻፈው አይደለ?
አዎ።
በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉም ነው የሚለው።
ርዕሱን ልንገርህ።
አይ በቃ ናሲሞስ በሌላ ቀን እንቀጥላለን።
እሺ ቀጥል።
በቃ ጨረስኩ።
No, እኔ የጀመርኩትን
ጨርሻለሁ። እኔ ጨርሻለሁ። አናሲሞስ በቃ
No, እዚሁ ጋር እኮ ነኝ።
እናቁም አናሲሞስ እና በቃ ከሌላ ሰው ጋር ወይ መቀጠል ካለብኝ ልቀጥል።
በቃ እሺ፣ ህግ የሌላቸው አሕዛብ
በቃ እሺ አናሲሞስ አሰልቺ እየሆነ መጣ። ካላነበብከው ወይ በግምት ከምታወራ አንብቤው ልምጣ ብትለኝ ጥሩ ነበረ።